ደስ የሚል የእግዚአብሔር መንፈስ መካከላችን አለ። ከምንም በላይ ትልቁ ረሃባችን፣ ትልቁ ጥማታችን የመገኘቱ ጉዳይ ነው። እግዚአብሔር በመንፈሱ አማካኝነት በመካከላችን ከተገኘ እሱ ብቻውን በቂ ነው። አሜን ነው። ከምንም በላይ የቤተ ክርስቲያን ትልቋ ክብሯ፣ ኃይሏ ያለው መገኘቱ ላይ ነው። መንፈስ ቅዱስ በሙላት የሚሰራባት ቤተ ክርስቲያን የከበረች ቤተ ክርስቲያን ነች። አለኝ የምትሉትን ሁሉ ወስዶባችሁ መገኘቱን ግን ከእናንተ ጋር ካቆየ የታደላችሁ ሰዎች ናቸው። ይህን ዝማሬ እንዘምርና ወደ ዛሬው ትምህርታችን እንገባለን። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል፣ ኦ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑ። እጆቻችን ከፍ ይበሉና የአምላኬ ቃል፣ የአምላኬ ቃል፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑ። አሁንም ይታወጃል። የአምላኬ ቃል፣ ኦ የኢየሱስ ቃል ዘላለም ይኖራል እያበራ ከሚያምኑ። ለመጨረሻ የአምላኬ ቃል፣ የአምላኬ ቃል፣ የኢየሱስ አያረጅም፣ ዘላለም ዘላለም ይኖራል ከሚያምኑ። ባለፈው ሳምንት እንደጀመርነው ዛሬም የምንቀጥለው ሐሳብ የጸጋ ስጦታዎች ወይም የመንፈስ ቅዱስ ስጦታዎች የሚለውን ሐሳብ ነው። መንፈሳዊ ስጦታ፣ የጸጋ ስጦታ፣ የመንፈስ ቅዱስ ስጦታዎች። እንትናችሁን ከያዛችሁት፣ ሞጁላችሁን ከያዛችሁ ዛሬ የምናየው ሐሳብ ምንድን ነው? በጸጋ ስጦታ ዙሪያ ያሉ አራት አይነት ግለሰቦችና አምስት አይነት ምላሾችን በሚል ይሆናል። በጸጋ ስጦታ ዙሪያ ያሉ አምስት አይነት ግለሰቦች፣ አምስት አይነት ሰዎች፣ በጸጋ ስጦታ ዙሪያ ያሉ አምስት አይነት ግለሰቦችና አራት አይነት ምላሾችን ሞጁላችሁ ላይ እንደዛ የሚል ሐሳብ ታገኛላችሁ። ገጽ 2 ላይ፣ ገጽ 2 ላይ የጸጋ ስጦታ ሲታሰብ ወደ አምስት አይነት ግለሰቦችን እናገኛለን። እንዲሁም ደግሞ አራት አይነት ምላሾችን እናገኛለን። የመጀመሪያዎቹ ግለሰቦች ምን አይነት ግለሰቦች ናቸው? አንደኛ ከእግዚአብሔር መንፈስ ውጪ ባለ ኃይል ከእግዚአብሔር ጋር የተመሳሰለ ስራ ወይ ደግሞ ድንቅና ተአምራት ማድረግ የሚችሉ የሚል አለ አይደል? ምን አልኩኝ? የእግዚአብሔርን የሚመስል ድንቅና ተአምራትን ግን በእግዚአብሔር መንፈስ ሳይሆን ከእግዚአብሔር መንፈስ ውጪ ባለ ኃይል ማድረግ የሚችሉ ግለሰቦች አሉ ወይ ደግሞ ሰዎች አሉ። እውነት ነው ውሸት ነው? ይሄ ንግግር በራሱ እውነት ነው ውሸት ነው? ለምሳሌ የእግዚአብሔር አይነት ማለት ተአምራታዊ ክንውኖችን፣ ይሄ የምንደነቅባቸውን ድንቅና ተአምራት የምንላቸውን ነገሮችን ከእግዚአብሔር መንፈስ ውጭ ሰዎች ሊሰሩ ይችላሉ አይችሉም? እንዲህ አይነት ግለሰቦች እግዚአብሔር ቃል ውስጥ አሉ የሉም? አሉ። በደንብ አሉ። በደንብ አሉ።
እንዲሁም የመጨረሻው ዘመን አንደኛው ምልክት ማቴዎስ ወንጌል ምዕራፍ 24 ላይ ካያችሁ ሐሰተኛ አስተማሪዎችና ሐሰተኛ ነቢያቶች ይነሳሉ ይልና የተመረጡትን እንኳን እስኪያስቱ ድረስ ድንቅና ታምራትን ከሰማይ ምን ያደርጋሉ? ያሳያሉ። ከሰማይ የሆነ ሁሉ ከእግዚአብሔር አይደለም። እኛ የሰይጣንን ከጥልቁ የእግዚአብሔርን ከሰማይ ብለን ስለምንጠብቅ ከሰማይ የሆነ ሁሉ ከእግዚአብሔር ይመስለናል። ፋውል እንዳትገባ፣ ፋውል እንዳትገባ። ሰይጣን ከሰማይ ድንቅና ተአምራትን ያሳያል። በሰይጣን መንፈስ አሰራር ሰዎች ይህን ሊያደርጉ ይችላሉ። እስከምን ድረስ? የተመረጡ የተባሉትን ሰዎች እንኳን የእግዚአብሔር ሳይሆን አይቀርም ብለው እንዲያስቡ እስኪችሉ ድረስ። ይኸውላችሁ ሁልጊዜ በእግዚአብሔር ቃል ሳይሆን በድንቅና በተአምራት የተተከለ ሰው ለመነቀል ቀላል ነው። ምልክትና ድንቅ ብቻ አሳዳጅ የሆነ ከእግዚአብሔር ቃል ውጪ ባለ አመሰራረት ላይ የተመሰረተ ሰው በቀላሉ ለመሳት በቀላሉ ብቻ እሳት ከሰማይ ይውረድ እንጂ እሱ የማይገኝበት ፕሮግራም የለም። እሺ፣ ከእግዚአብሔር ቃል አንጻር ላሳያችሁ እንዲህ አይነት ሰዎችን ቢያንስ ሶስት መጽሐፍ ቅዱሳዊ ማስረጃዎችን ማቅረብ ይቻላል። ዘጸአት ምዕራፍ 7:11 ላይ፣ ዘጸአት ምዕራፍ 7:11 ላይ ዘጸአት ምዕራፍ 7:11 ላይ ከ10 ጀምሮ ላንብበው። ስለዚህ ሙሴና አሮን ወደ ፈርዖን ሄደው እግዚአብሔር እንዳዘዛቸው አደረጉ። አሮን በትሩን በፈርዖንና በሹማምንቱ ፊት ጣለ። ምን ሆነች? እባብ ሆነች። ከዚያም ፈርዖንና ጠቢባኑን መተተኞችን ጠራ። የግብፅ አስማተኞችም በድብቅ ጥበባቸው ያንኑ የትኛውን ያደረጉት? አሮንና ሙሴ ያደረጉትን በትራቸው ልክ ሲጥሉ በስመ አብ የሚያስብለውን ወደ እባብነት የመገለጥ ትዕይንትን ትንግርትን መተተኞች አስማተኞች እሱኑ አደረጉ። ግቡ ግቡልኝ አለ ፈርዖን። የኔም አሉ መተተኞች፣ ጠንቋዮች አሉ፣ ጥበበኞች የሚላቸው አሉ። ግቡልኝ አለ። ጣሉ ሲላቸው በትራቸውን ጣሉ፣ የእነሱ እባብ ሆነች። እና ምን ታመጣለህ እንግዲህ? የተመሳሰለ አያችሁ፣ በአዲስ ኪዳን መንፈስን ሁሉ አትመኑ የተባለው ለዚህ ነው። መንፈስን መርምሩ የተባለው ለዚህ ነው። ምንም አይነት ነገር እመጣበታለሁ ጸጋ ስጦታ ላይ። ጸጋ ስጦታ በባህሪው መመርመር መፈተን አለበት። ዝም ብሎ ስልቅጥ አይደለም። አንዳንድ ሰው ሳያኝክ የሚውጥ አለ። ግልጽ ነው። አኘክ አኘክ አድርገህ ውስጡ ስንጥር ነው ያለው ምንድን check ማድረግ አለብህ። ሳይገባ በፊት እዚህ ጋር check አድርግ። ከገባ በኋላ አንጀትን ዘርግፎ እንዳይጥልልህ እዚህ ጋር check አድርግና ካለ ያየኸውን ሁሉ እንዲህ እያልክ ፍስ አትበል። ከየት ያመጣው ነው? ገና ሰውየው ብሎ ሳይጨርስ በቀብድ እንዲህ ብለህ አትውሰድ። መቼም ክፉ ነገር አይወጣውም በሚል አንዳንዱ በዛ ቀብድ ነው የሚወስደው እኮ ሳይጨርስ ገና check። ከእግዚአብሔር ቃል አንጻር እመጣበታለሁ። ከእግዚአብሔር ቃል አንጻር ይህ የማየው ነገር ትክክል ነው ወይ? ከእግዚአብሔር ነው ወይ? ከስጋ ነው ወይስ ከክፉ ነው የሚለውን ነገር check አድርግ። የሚገርማችሁ አዲስ ኪዳን ላይ የሚያገለግለው ሰው የሚያገለግልበት ቅዱሱ መንፈስ አለኝ እንደሚለው ያክል የተቀመጠው ሰው ውስጡም ያ መንፈስ አለ። አሜን። ዛሬ ትንሽ ተቸገራችሁ መሰለኝ። እኔ የማገለግልበት መንፈስ አንቺ ውስጥ አለ። አረ መንፈስ ቅዱስ አንቺ ውስጥ አለ፣ አንቺ ውስጥ አለ። ከእኔ ጋር እኩል ነው ወይስ ከእኔ ትንሽ አነስ ያለ ነው? እኩል ነው። ስነ ስርዓት ይኖርሻል። የኔ ወርቃማው ነው፣ የኔ ወፍራም ነው። ያንቺ ምንድን ነው? ቀጠንጠን ያለ። ስንት መንፈስ አለ? እንግባባለን እኮ፣ ውስጣችሁ ያለ መንፈስ ይመሰክራል እኮ። የሚሆነው ነገር ከእግዚአብሔር ነው አይደለም፣ ይመሰክራል እኮ። አንዳንዱ አገልጋይ ሞኝ ሊያደርገን ይሞክራል። ምንም እንደማናውቅ አይደለም፣ አይደለም፣ አይደለም። ውስጣችን የከበረ የእግዚአብሔር መንፈስ አለ። እውነትን ከሐሰት የምንለይበት መንፈስ አለ። ዝም ብለህ መነዳት የለብህም brother። ዝም ብለህ አትነዳ። ዝም ብለህ አትነዳ። እውነት ነው ወይ ብለህ የመጠየቅ መብት አለህ።
እንዴት እንደሚፈተን አሳያችኋለሁ ከእግዚአብሔር ቃል አንጻር። Anyways፣ አሁን ልል የፈለግኩት ምንድን ነው? የመጀመሪያዎቹ ግለሰቦች የእግዚአብሔርን የሚመስለውን ነገር ከእግዚአብሔር መንፈስ ውጪ ባለ ሊሰሩ ይችላሉ። ሆኗል መጽሐፍ ቅዱስ ላይ። ሁለተኛ ማስረጃ ላምጣላችሁ። አንድ ጥቅስ ላይ ብቻ ቆመን አይደለም እንደዚህ ዘራፍ የምንለው፣ አደጋ ውስጥ እንዳለ ላሳያችሁ ስለፈለግኩ ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ቅድም ያነሳሁት ሐሳብ፣ ማቴዎስ ወንጌል 24:24 ላይ መግቢያ ላይ ላነሳ የሞከርኩትን ሐሳብ በንባብ መልክ እንሂድበት። ምዕራፍ 24 ቁጥር 24 ላይ ምን ይላል? ቁጥር 23 ጀምሮ፣ በዚያን ጊዜ ማንም ይኸውላችሁ ክርስቶስ እዚህ አለ ወይም እዚያ አለ ቢላችሁ አትመኑ። ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ይነሳሉ። ከዛስ ቢቻል ነው ያለው፣ if possible፣ የሚቻል ከሆነ የተመረጡትን ለማሳት ሲሉ ታላላቅ ምልክቶችና ተአምራትን ያደርጋሉ። አስቀድሜ እኔ ይህን ነገር ምን ብያችኋለሁ? ነግሬያችኋለሁ። ሐሰተኛ ክርስቶስና ሐሰተኛ ነቢይ ማለት እውነተኛውን የሚመስል ማለት ነው። Almost ጥንቃቄ ይፈልጋል። Pseudo Christ ነው ይመስላል። ይኸውላችሁ በጣም እንዳትሸወዱ እናንተ የተባረካችሁ የእግዚአብሔር ሰዎች። አሁን ጭንቅላታችን ውስጥ ሴጣንን የሆነ ነገር ስለናል አይደል? ሴጣን ሲባል የሆነ ቀንድ ያለው፣ ጥርሱ እንትን ያለ፣ እዚህ ጋር ጭራ ያለው እና ሲመጣ በስመ አብ በምትለው መልኩ ይመጣል ብለህ ታስባለህ። እንዲህ አይነት ሴጣን እንዳትጠብቅ። እንዲህማ ከሆነ መለየትም አያስፈልግም፣ ወጋሁ ነው የምትለው። ግልጽና ግልጽ ነው። መጽሐፍ ቅዱስ ሲናገር ምን ይላል? ሰይጣን እንኳን የብርሃን መልአክ እንዲመስል ራሱ ምን ያደርጋል? ይለውጣል አለና አገልጋዮቹም የጽድቅ አገልጋይ እንዲመስሉ ራሳቸው ምን ያደርጋሉ? ይለውጣሉ። እና ሰይጣን ይለወጣል፣ አገልጋዮቹም ደግሞ ራሳቸውን ይለውጣሉ። ምን አድርገው ነው የሚለውጡት? የጽድቅ አገልጋይ። ገብቷል። አሁን አንተ የጽድቅ አገልጋይ man of God ማለት ለአንተ ምንድን ነው? ሲያወራ ምናምን እንደዚህ ብሎ የሚያወራ ስለሃል እኮ already ከረባቱ እንዲህ መጥቶ እንዲህ ያለ፣ praise God፣ ድምፁ ወፈር ያለ፣ እንጥሉ ወፍራም ስልሃል እኮ። አንተ ነብይ ነው፣ የእግዚአብሔር ሰው ነው፣ ፓስተር ነው ብለህ የሳልከው ስዕል አለ። እሱን እንዲመስል ራሱ ምን ያደርጋል? ሀረር ላይ አንድ ወዳጄ ፓስተር ነውና ቤተ ክርስቲያናችን ለሆነ ጊዜ መጥቶ ነበር። ሲያወራኝ ምን አለ? ሀረር የሚያገለግልበት ቤተ ክርስቲያን ላይ አንድ የማናውቀው ሰው መጣ አለ። መጣ፣ ከረባት አድርጓል፣ ኮት አድርጓል። ያው እኛ የምናስበው አይነት ውጫዊ መገለጫ እና ፓስተሩ ጋር መጣና እግዚአብሔር ለዚህ ሕዝብ መልእክትን ሰጥቶኛል አለ። እና ሲናገር ኮስተር ብሎ ነው፣ መልእክት ውስጤ አለ እና መድረኩን ፍቀድልኝ ሲል ፓስተሩ በጣም ጠንካራ ፓስተር ነው፣ የበሰለ ነው። ዝም ብሎ ነሁላላ አይደለም። አንዳንድ ነሁላላ ፓስተር አለ፣ ህዝቡን የሚያስበላ፣ ዝም ብሎ መድረክ የሚፈቅድ፣ የመጣ ሰው ሁሉ የፈለገውን እንዲያራግፍ እድል የሚሰጥ ነሁላላ አለ። ማባረር ነበር እንዲህ አይነቱ። ስለ እውነት ህዝብ ነው የሚያስበላው። መጀመሪያ ለእኔ ንገረኝ፣ መልእክቱን ልስማው። ጤናማ ከሆነ እንደ እግዚአብሔር ቃል ህዝቤ ይሰማል እንጂ እኔም አላቀው መርዝ ነገር ህዝቤ ላይ ረጭተህ በ5 ደቂቃ የነቀለውን አመት ሙሉ አንተ ነቅለህ አትጨርሰውም። እሱ የተከለውን ጥንቃቄ ይፈልጋል። ሰው ወደ ሆዱ ለሚገባው ይጠነቀቃል፣ ወደ ጭንቅላቱ ለሚገባው አይጠነቀቅም። ጨጓራችን ላይ ለሚገባው ምግብ እንጠነቀቃለን አይደል? የትም ገብተሽ እኮ ምግብ አትበይም። በተለይ ደግሞ ወጣ ወጥ ቀይ ነገር እኮ፣ ቀይ ወጥ እኮ አይበላም የትም ገብተህ አይደል? ርካሽ ምግብ ተገኘ ብለህ በ60 ብር ብትበላ በ600 ብር አታስነቅለውም። ጨጓራ የገባው በሽታ ለካርድ ብቻ 600 ትከፍላለህ። ስለዚህ ሰው ይጠነቀቃል። አረ ይቅረብህ ይላል። እዚህ ጋር የሚገባው አስተምሮ ከዛ አልነግርህም፣ መድረክ ላይ ቆሜ ልናገር አለ። ለእኔ የማትነግረኝ ከሆነ ጥፋ ከዚህ። እየተሳደበ እየተመናቀረ ሄደ። አገልጋዮቹን ጠሯቸውና ይሄ ሰው የት አካባቢ እንዳለ አጣርታችሁ check አድርጋችሁ ነው አለ። ተሰማሩ። ከየት ነው የመጣው? መገኛው ምንጩ የት ነው? Check ሲደረግ ጠንቋይ ነው። የሆነ ሰፈር ከአጎዛው ላይ የተነሳ፣ ከመደብ ላይ የተነሳ፣ ግን ሮኮቦትና ጀበና ግን ይዞልህ አይመጣም። እሱማ ግልጽ ነው። ገና ስታየው እዚህ ጋር ሰካክቶ ሰንደሉን ቢመጣ ወጋው ትላለህ። ግልጽ ነው። ሰንደል ሰክቶ አይመጣም። Bible ይዞ ነው የሚመጣው። የምትወደውን ኢየሱስን እያወራልን ነው የሚመጣው። አገልጋዮቹ የጽድቅ አገልጋይ እንዲመስሉ ራሳቸውን ይለውጣሉ ማለት ይሄ ነው። የምትወደውን ኢየሱስን እየጠራልን ነው የሚመጣው።
ስለዚህ ብለህ አፍን ከፍተህ መስማት የለብም። ይሄ ኢየሱስ እኔ የማውቀው ነው ወይ? ሐዋርያት የሰበኩት ኢየሱስ ነው ወይ? ቅዱስ ቃሉ የሰበከኝ ኢየሱስ ነው ወይ? እኔም ማላውቀው ሌላ ኢየሱስ ከሆነ ጳውሎስ ምን አለ? እኛ ከሰበክንላችሁ ሌላ ኢየሱስ ማንም ቢሰብክላችሁ ምን ያለ ይሁን? የተረገመ ይሁን። ለካ ሌላ ኢየሱስ አለ፣ the another Jesus። እናንተ የማታውቁት ቅዱስ ቃሉ ያልነገራችሁ ኢየሱስ አለ። ይኸውልሽ እውነተኛው ኢየሱስ በደንብ ሲገባሽ የተጭበረበረው በደንብ ይታይሻል። እኔ አሁን ስለ ሐሰተኛው አላወራህም፣ እዛ ስላለው አላወራህም። እውነቱን በደንብ ይግባ፣ ኢየሱስ በደንብ ይግባ። ከብሉይ ኪዳንም ከአዲስ ኪዳንም በደንብ ተረዳው። ማን ነው ኢየሱስ? ምንድን ነው ጸጋ? በደንብ ሲገባ wrong ነገር ሲመጣ አይ። ስለዚህ ምንድን ነው እያልኩኝ ያለሁትኝ? ከእግዚአብሔር መንፈስ ውጪ በሆነ አሰራር የእግዚአብሔርን የሚመስል ነገር ሊደረግ ይችላል። እንዲህ አይነት ሰዎች አሉ ብሎናል። ሶስተኛ ማሳያ ከአዲስ ኪዳን፣ ሶስተኛ ማሳያ ሐዋርያት ሥራ ምዕራፍ 8 ላይ፣ ሐዋርያት ሥራ ምዕራፍ 8 ላይ ቁጥር 9። ይሄ በጣም አደገኛ ሰው ነው። አሁን ደግሞ የምነግራችሁ ሰው በጣም አደገኛ ሰው። ምዕራፍ 8 እንዲህ ይላል። ነገር ግን ከዚህ ቀደም ቀደም ሲል በከተማይቱ ውስጥ እየጠነቆለ፣ በአዲስ ትርጉም ስለማነብ እንትን ካላለ ችግር የለም። እሺ። ነገር ግን ከዚህ ቀደም ቀደም ሲል በከተማይቱ ውስጥ እየጠነቆለ የሰማርያን ሰዎች ሁሉ ያስገረመ ሲሞን የሚሉት አንድ ሰው ነበረ። እርሱም ይላል ራሱን እንደ ታላቅ ሰው ይቆጥር ነበር። ከታናሽ እስከ ታላቅ ያለ ሰው ሁሉ ይህ ሰው ታላቁ ኃይል በመባል የሚታወቀው መለኮታዊ ኃይል ነው በማለት ከልብ ያደምጡት ነበር። ምን እያሉ ነው የሚያደምጡት? የመለኮት ኃይል ነው እያሉ ያደምጡት ነበር። ሰውየው ግን ምንድን ነው የሚለው? ጠንቋይ። ጠንቋዩን ግን የሚከተሉት ግን የመለኮት ኃይል ነው ብለው ነው ይመስላል የሚያደርገው ነገር። ተመልከቱ ምን እንደሚያደርግ። ከብዙ ጊዜ ጀምሮ በጥንቆላ ስራው ስላስገረማቸው ትኩረት ሰጥተው ይከተሉት ነበር። ነገር ግን ፊልጶስ ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስም የሰበከላቸውን አምነው በመቀበላቸው ወንዶችም ሴቶችም ተጠመቁ። ራሱ ሲሞን እንኳን ሳይቀር አምኖ ተጠመቀ። ፊልጶስንም ተከትሎ ሄደ። የሚደረገውን ምልክትና ታላቅ ታምራት አይቶም ተገረመ። ይኸውላችሁ ፊልጶስ ሲመጣም ድንቅና ታምራት በእጁ ላይ አለ። ሲሞን ራሱ አይቶ የሚገረምበት፣ ፊልጶስ በላቀው በእግዚአብሔር መንፈስ አሰራር ሲመጣ የተዋረደውን በመንፈስ በክፉ መንፈስ ይሰራ የነበረውን ነገር ዋጠው። የላቀ ነገር ከመጣ ትንሹ መዋረዱ አይቀርም። ፊልጶስ ሲመጣ ስለ ሲሞን አይደለም መናገር የጀመረው። ይሄ ጠንቋይ ነው፣ በክፉ መንፈስ ነው የሚሰራው፣ እንዳሰሙት አይደለም ያለው። እውነተኛው ነገር ሲገለጥ ሐሰተኛው መንበርከኩ አይቀርም። እኔ እናንተ ላይ ይህንን ቃል ማወጅ እፈልጋለሁ። በእውነተኛው በእግዚአብሔር መንፈስ አሰራር በኢየሱስ መገለጥ ይሁንላችሁ። ፊልጶስ እንደዛ ነው ያደረገው። ግን ምንድን ነው ሲሞን ጋር ስትመጡ ግን የምታዩት ነገር ጠንቋይ ነው፣ የሚሰራው ስራ ግን የእግዚአብሔር ነው የሚያስብል። ከባድ ነው አይደል? በጣም ከባድ። እሺ፣ ሁለተኛቹ አይነት ሰዎች፣ የመጀመሪያዎቹ በጣም አደገኛ የሚባለው የእግዚአብሔር መንፈስ ሳይሆን በሌላ በክፉ መንፈስ የሚመስል ነገር ማድረግ የሚችሉ፣ ሁለተኛ የእግዚአብሔር ጸጋ ሳይኖራቸው እንዳላቸው አድርገው የሚንቀሳቀሱ። ይሄ በጣም በሽበሽ ነው። በጣም ይሄ አለን የሚሉት ጸጋ የላቸውም። ለምሳሌ የተአምራትና ድንቅ የማድረግ ጸጋ አለኝ ይሏችኋል፣ ግን የላቸውም። As if እንዳላቸውን act የመገለጥ ጸጋ አለኝ ይሏችኋል፣ ግን የላቸውም። ነብይ ነኝ ይሏችኋል፣ ግን አይደሉም። አንድ ጊዜ አንድ ሰው በጣም ቆይቷል አገኘሁትኝና በስሙ ጠርቼ hello ወንድሜ እከሌ ብዬ ሰላም ስለው በጣም ተናደደ። ምን ነው ስል አይ እኔ ነብይ ነኝ አለ። እና ነብይ እከሌ ብለህ ጥራኝ አለ። በኋላ ጓደኞቼ ሲነግሩኝ ምን አለ፣ የትኛውም church ነብይ አድርጋ አልሾመችውም፣ የሆነ ፕሮግራም ላይ በሉኝ አስባለ አለ። ከዛሬ ጀምሮ በሉኝ፣ ምን በሉኝ? በበሉኝ እኮ አይኮንም። እንዴት አይነት እኮ አስጠሊታ ነገር እኮ ነው። ከዛሬ ጀምሮ ሐዋርያ ነህ በሉኝ። በሉኝ ነው እንዴ ነገሩ? የእግዚአብሔር ሰው ነህ በሉኝ። በሉኝ ነው ብሉኝ ነው ይሄ ሰው እያለ ያለው። እውነተኛ የእግዚአብሔር ጸጋ አንቺ ውስጥ ካለ ያ ጸጋ ራሱ ሰዎች እንዲሉሽ ያስገድዳቸዋል። አንቺ በሉኝ ብለሽ አይደለም።
እውነተኛ የፈውስ ጸጋ ካለሽ በሉኝ ብለሽ አይደለም፣ ጸጋው ይሰራል። ማለት የታመመ ሰው አጠገባችሁ፣ በተለይ አሁንማ በጣም በሽበሽ ነው የታመመ ሰው። በቃ ይሄ ጸጋ ሄዶ ይፈውስ፣ ጸጋው ሄዶ ሲፈውስ በቃ እኮ በሉኝ ባትይም ሰዎች ማለታቸው አይቀርም። ጸጋህን የምታስረዳው በእንጥልህ ሳይሆን በፍሬህ ነው። በበሉኝ በማይክ አይደለም። የነብይነት ጸጋ ካለሽ ጸጋው ራሱ እኮ ይታያል እኮ። ለምሳሌ ስለ ሳሙኤል መጽሐፍ ቅዱስ ሲናገር አንደኛ ሳሙኤል ምዕራፍ 3 ላይ ከዳን እስከ ቤርሳቤ ድረስ ነቢይ መሆኑ ታወቀ። ለምን ሲባል የሚናገረው ቃል መሬት ላይ ምን አይልም ነበር? ጠብ አይልም ነበር። ማለት ይናገራል፣ ይፈጸማል። ዝም ብሎ የሚቦረተፍ አይደለም ሳሙኤል። አንዳንድ እኮ ቡርትፍ ሰው አለ እኮ፣ ዝም ብሎ ያወራል፣ ነገር ግን የሚፈጸም ነገር የለም። ዝም ብሎ ነው የሚያወራው። ተከፈተ ይልሻል፣ እንዲሁም የተዘጋው በጣም ይዘጋል ለክፋቱ። ነቢይ ከሆነና ከእግዚአብሔር ከሰማ እግዚአብሔር የዋሽ ዘንድ ምን አይደለም፣ ሰው አይደለም። ተፈወስሽ ካለሽ ትፈወሻለሽ እንጂ እሱ ጸጋው ሳይኖር እርሶ የሚሞክሩት እየተጫወተ አንቺ ላይ እርሶ የሚሞክሩት ታውቂያለሽ? እርሶ የሚሞክሩት አንዳንዱ እኮ ጸጋው አይደለም እኮ እርሶ የሚሞክሩት እግዚአብሔር ሳይለው as if የፈውስ ጸጋ እንዳለው ሰው act እያደረገ ተፈውሰሻል ይልሻል፣ መድኃኒትሽን ያስጥልሻል። ከዛ በ3 ቀን እኔ ለቅሶ ልደርስ አንቺ ጋር እመጣለሁ፣ ሞተሻል ማለት ነው። ገባሽ? ከዛ በማን ላይ እንደሚያላክክ ታውቂያለሽ? በአንቺ ላይ ነው የሚያላክከው። እምነት የለሽማ ትበያለሽ። እምነት ማለት ምን ማለት ነው? እምነት ማለት አሜን ማለት አይደል እንዴ? መስማማት አይደል እንዴ? ተፈውሰሻል ስልሽ አሜን አልሽኝ። ከዚህ በላይ እምነት ምንድን ነው? አለማመን እኮ አይ ስትይ ነው። ስላመንሽ አይደል እንዴ? ስንት ታክሲ፣ አራት ታክሲ ይዘሽ የመጣሽው የሆነ ቦታ ላይ ፕሮግራም ብለሽ አምነሽ አይደል የመጣሽው? ባላምን ኖሮማ እግሬንም አላነሳም ነበር። ከኔ ጋር ናችሁ። እስኪ እንዲጸልላችሁ የምትፈልጉ ተነሱ ሲባል ተነሳው። ይሄ ምንድን ነው? እምነት አይደል እንዴ? ይሄን ሁሉ የእምነት ማሳያ አሳይቼ ተፈውሰሻል ይልሽና ድብን ብለሽ ትሞቻለሽ። ከዛ ስላላመንሽ ነው ይልሻል። አይደለም፣ ፈጠራ ነው። ችግሩ አንቺ ጋር አይደለም፣ ፈጠራ ነው። ግልጽ ነው። እኔ ዛሬ 8 ዓመት እንግዲህ father ወደ ጌታ ሄዷል አባቴ፣ እና ታሞ በነበረበት ጊዜ መጥቶ ያልጸለየለት ሰው፣ መልእክት ያላመጣለት ሰው የለም። አልጋህን ታነጥፋለህ፣ የጀመርከው የቴሌቪዥን አገልግሎት እንትን ላይ ኤልሻዳይ ላይ የነበረው ይቀጥላል ተባለ እና በሆነ ወር ሞተ። አላመንም እኛ። ስላመንማ ነው ይዘው የመጡትን ዘይት ሲለቀልቁን እሺ ብለን የተለቀለቀ ነው። ውሃ ሲረጩት እሺ ብለን የተረጨ ነው። ናፍጣ ብቻ ነው ያልተለቀለቀው። እሱንም ምናልባት ክብሪት ቢጫር እሳት እንዳይነሳ ብለን ፈርተን እንጂ እንፈቅድ ነበረ። ይሄን ያክል ፈቅደህ ማመን አይደል እንዴ? ስላላመናችሁ ነው። ይሄ መልካም ምኞት መግለጫና ትንቢት መለየት አለበት። ግልጽ ነው። መልካም ምኞት መግለጫ ማለት አዲስ ዓመት በመጣ ቁጥር መሪዎቻችን፣ የሀገር መሪዎች ሳይቀሩ የብልጽግና፣ የሰላም፣ የጤንነት ብሎ ይመኛሉ አይደለ? ትንቢት ነው እንዴ እሱ? አይደለም፣ ምኞት ነው። እኔ እነዛን ሰዎች እኔ አልተናደድኩባቸው። መልካም ምኞት መግለጫ ነው የሰጡት። ታገለግላለህ፣ ትሄዳለህ፣ good wish ነው። አየህ፣ እኔ እንደ prophecy አድርጌው እርግጠኛ ሆኜ በቃ አሜን ብዬ በሆነ ኖሮ ከእግዚአብሔር ጋር ተጣልቼ ዛሬ ራሱ እዚህ አላገለግልም ነበረ። እግዚአብሔርን ተቀይሜው አንተ ነህ ተፈውሳል ብለህ። እኔ አንዳንዴ ሰው በዋሸው ከእግዚአብሔር ጋር ለምን እንደምንጣላ አይገባኝም። እግዚአብሔሩ ምን አደረገ? እሱ ተፈውሷል አላለው። እሱ እንግዲህ የፈቀደው ሊሰበስበው ነው። ማለት ለእግዚአብሔር ቢፈውስሽም ቢወስድሽም ማለት ነው እኩል ነው ጥቅሙ። ማለት የወሰደሽ ተናዶብሽ አይደለም፣ እንዲሁም የተሻለ ነው። ኢየሱስ ጌታ ነው። ምን ቀረበት? እግዚአብሔር እኮ ረዳው። ዘይት 1000 ብር ደርሳ ሳያይ ባይኑ አለፈ። ነዳጅ 40 ብር 37 ብር ገብቶ ሳያይ ምን ቀረበት? አንተ እድሜ ይስጥ እንጂ ቤንዚን 80 ብር ደርሶት ገና ታያለህ። ይሄን ነው ማየት የፈለገው? ቆይ ማየት አትፈልግም? ሂድ። ምን ቀረበት? የታክሲ ግፊያ፣ የቤት ኪራይ መጨመር ምን ቀረበት? ጦርነቱ፣ ብጥብጡ፣ መገድ፣ ይሄን መስማት ነው። ይሄን ነው የምትፈልጊው? ቆይ ገና ብዙ ትሰሚያለሽ። ስለዚህ ቢፈውሰውም ይሄንን ነው የሚያየው የሚሰማው የነበረው። ግን ለእግዚአብሔር ቢፈውስም ቢወስድም እግዚአብሔር ትክክል ነው ማለት እግዚአብሔር እወስድሃለሁ ይልሃል ብሎ እኮ መልእክት ቢያመጡ እኮ እኔ አልጣላቸውም እኮ። እንዴት እንዲህ ትላለህ? የኔን አባት ነው እንዴ? እግዚአብሔር ካለ ምን ታደርገዋለህ? ነቢይ የሰማውን ያወራል እንጂ ከልቡ አያወራም።
እግዚአብሔር ያለውን ብቻ አስተምራችኋለሁ ስለ ነብይነት። አንዱ የነቢይ ስም የእግዚአብሔር አፍ ማለት ነው። አንዱ መጠሪያ ስሙ ነቢይ ማለት የእግዚአብሔር አፍ። እግዚአብሔር መጥቶ ቢያወራሽ ሊያወራ የሚችለውን ነገር የሚያወራ ነው። አሁን እግዚአብሔር ተፈውሰሃል ሲል ተፈውሰሃል ይላል። የማን አፍ ነው? እግዚአብሔር ዝም እስካለ ገና ለገና የትንቢታዊ መለቀቅና የፈውስ ፍርጠጣ ፕሮግራም ብለህ በትልቅ ታፔላ ስለለጠፍክ ማለት ነው፣ እግዚአብሔር ሳይናገር የግድ መናገር የለብህም። አንዳንዴ እኮ ፕሮግራሙ ነው የሚያስጨንቅህ። ማክሰኞ ማክሰኞ የትንቢታዊ መለቀቅ ፕሮግራም ስላለን ናና አገልግለን ትባላለህ። የምን ፕሮግራም ነው? የትንቢት መለቀቅ ነው። ስለዚህ ምን ይጠበቃል? ትንቢት እንዲለቀቅ። ግን ትንቢት ከቶ በሰው ፈቃድ ምን አይልም፣ አይመጣም። እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? እግዚአብሔር ሲናገር ነው። የትንቢታዊ መለቀቅ በተባለበት ፕሮግራም ላይ እግዚአብሔር ባይናገርስ? ጭጭ አትይም። ፕሮግራሙ የትንቢታዊ መለቀቅ ስለሆነ መልቀቅ አለብሽ። ምን ትንቢት ትለቂያለሽ? ፕሮግራሞቹ አንዳንድ ያስጨንቀዋል። የፈውስ ፕሮግራም ነው ይባላል። Then ምን ይጠበቅብሃል? ፈውስ። ግን እኮ ከኪስ አውጥተህ የምትሰጠው አይደለም ፈውስ። እግዚአብሔር ይፈውስ ዘንድ ፈቃዱ ሲሆን ብቻ የምትፈወሰው። ከኔ ጋር ናችሁ? መጽሐፍ ስለ ኢየሱስ እንኳን ሲናገር ይፈውስ ዘንድ የእግዚአብሔር ኃይል ሆነለት ይላል። ለኢየሱስ እንኳን ይፈውስ ዘንድ የእግዚአብሔር ኃይል ሆነለት። ፈውስም ሆነ የትኛውም ጸጋ ስጦታ ከኪስሽ አውጥተሽ በፈለግሽው ሰዓት የምትጠቀሚበት አይደለም፣ እግዚአብሔር ሲፈቅድ ብቻ እንጂ የፈውስ ቀን ነው ይባላል። ከዛ የፈውስ ቀን፣ የአምልኮ ቀን ላይ ግን ፈውስ የለም። ለምን? ቀኑ ምንድን ነው? አምልኮ ነው። አምልከህ የትምህርት ቀን ፈውስ የለም። ቀኑ ምንድን ነው? ትምህርት። የፈውስ ቀንስ ትምህርት የለም። ቀኑ ምንድን ነው? ፈውስ። በአምስት አቦ ናቸው፣ በሰባት ስላሴ። አሁንም እኛ ሰፈር አለ። እንትን እንትን የእንትን ቀን፣ እንትን እንትን የእንትን ቀን፣ እንትን እንትን የእንትን ቀን። እግዚአብሔር የአንተ ቀን ተገዢ አይደለም። እሱ ሉዓላዊ አምላክ ነው። የትምህርት ቀን በተባለበት፣ የትምህርት ፕሮግራም በሆነበት ሰዓት ላይ መፈወስ አይችልም? እኛ በቀደርነው ቦይ ነው እንዴ እሱ የሚፈሰው? እኛ የእንትን ቀን ሰርተንልሃል፣ በዛ ቀን ላይ ፈውስ። ሮብ ሮብ እየመጣ ፈውስ። ሐሙስ ሐሙስ ትምህርት ስለሆነ የሚቀጥለው ሮብ ጠብቅ እንጂ ሐሙስ አንተ ነው የምታዘው እግዚአብሔርን። ወደ point ኤ ስመለስ ምንድን ነው እያልኩኝ ያለሁትኝ? ሁለተኛችሁ አይነት ሰዎች grace ኡ የላቸውም፣ ግን እንዳላቸው፣ especially እንዳላቸው ሆነው act የሚያደርጉበት ጸጋ፣ by the way 23 ጸጋ አለ ብያቸዋለሁ አይደል? ለምሳሌ አንደኛው የጸጋ ስጦታ የልግስና ጸጋ ስጦታ ነው። የልግስና ጸጋ ስጦታ ማለት ከድህነት ጥልቀት እንድትሰጥ የሚያደርግህ አቅም ነው። ይህ ጸጋ ያለው ሰው ተቸግሮ እንኳን grace ውስጡ ስላለ ከድህነቱ ጥልቀት ሰዎችን መርዳት ይችላል። ይሄ ሁለተኛ ቆሮንቶስ ምዕራፍ 8 እና 9 ላይ የመቄዶንያ አብያተ ክርስቲያናት ያላቸው ጸጋ ነው። የድህነታቸው ጥልቀት የልግስናቸውን ብዛት አድርገዋል። እንዲሁም በታላቅ መለመን ለመኑን እንዲረዱ፣ ለምነው ነው የሚረዱ፣ ተለምነው አይደለም። Grace by the way በጣም ከባድ ነው፣ በጣም ከባድ ነው። ይሄን ጸጋ እንዳለው የሚያስመስል ሰው እኔ አይቼ አላውቅም። የልግስና ጸጋ ሳይኖረው የልግስና ጸጋ እንዳለው የሚያስመስል ሰው አይቼ አላውቅም። Because ይሄ የሚያበላ ጸጋ ሳይሆን የሚያስበላ ነው። ይሄ የምታገኝበት አይደለም፣ እንዲሁም ራስን የምትቆርስበት ነው። እዚህ ላይ ማንም ሰው አለኝ እኮ ምናምን፣ ሲጀመር ይሄ ጸጋ እንጥልን ራሱ አያስወፍርም አይደል? እኔ እኮ አለኝ የልግስና አርአያ ይባላል። የትኛው ነች እንደዚህ የምታስብለው? የነብይነት ጸጋ አለኝ የሚል ሰው አደጋ የምትፈጠረው እዚህ ጋር ነው። ሳይኖረው እኔ ባለፈው ሳምንት ነግሬያችኋለሁ። የጸጋ ስጦታዎች ሙሉ በሙሉ በዚህ ዘመን ይሰራሉ ብያችኋለሁ። እንዲህ ባለ መልኩ ስናገር ጥርጣሬ ኖሮኝ አይደለም። ጸጋው ላይ ምናፍቀው ነገር ስላለ ነው። ከተመሳሰለ ከተጭበረበረ ነገር እግዚአብሔር በዚህ ትምህርት ነፃ እንዲያወጣ ነው። ሁሉም ሰው ውስጡ ባለው ጸጋ የሚገለጥበትን season ዘመን እግዚአብሔር እንዲያመጣ ነው። ሶስተኞቹ አይነት ሰዎች፣ ሶስተኞቹ አይነት ሰዎች፣ ሶስተኞቹ አይነት ሰዎች እውነተኛው ጸጋው አላቸው፣ ግን በተሳሳተ መንገድ ይጠቀሙበታል። እደግመዋለሁ።
እውነተኛው ጸጋው አላቸው፣ ግን በተሳሳተ መንገድ abuse ያደርጉታል። Wrong use of spiritual gifts፣ የተሳሳተ የጸጋን ስጦታ መጠቀም። Grace ኡ ላይ ችግር የለም ማለት የፈውስ ጸጋ አላቸው፣ የነብይነት ጸጋ አላቸው፣ የሐዋርያዊ ጸጋ አላቸው ማለት አለኝ የሚሉት ጸጋ ምንም ጥያቄ የለውም አላቸው። ይሄን የሚያደርጉትን ነገር የሚያደርጉት በእግዚአብሔር ኃይል ነው ወይ? በእግዚአብሔር ኃይል ነው ወይ? ቅዱስ መንፈስ ነው፣ ቅዱስ መንፈስ ነው። ችግሩ ምን ላይ ነው? ሲጠቀሙበት ግን wrong ነው። ላሳያችሁ ከእግዚአብሔር ቃል አንጻር ማቴዎስ ወንጌል ምዕራፍ 10 ቁጥር 8 ላይ፣ ማቴዎስ ወንጌል ምዕራፍ 10 ቁጥር 8 ላይ ሁለት ክፍሎች ላይ ትንሽ ቆየት እንድል እፈልጋለሁኝ። ማቴዎስ ወንጌል ምዕራፍ 10 ቁጥር 8 ላይ፣ ማቴዎስ ወንጌል ምዕራፍ 10 ቁጥር 8 ላይ እንዲህ ይላል፣ በሽተኞችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አስወጡ። እነዚህ ሁሉ እግዚአብሔር ለቤተ ክርስቲያን የሰጣቸው ጸጋ ስጦታዎች ናቸው። ሙታን ምን ይበሉ? ይነሱ። አጋንንት ምን ይበሉ? ይውጡ። በሽተኞች ይፈወሱ፣ ለምጻም ይንጻ። እግዚአብሔር በአገልጋዮቹ እጅ ላይ ያስቀመጠው ኃይል ነው፣ power ነው፣ authority ነው። ይሄ ምንም ጥያቄ የለም። ወንጌል ሊሰሩ ሲሄዱ እንዲህ አይነት ችግር ያለባቸው ሰዎችን ሲያጋጥማቸው ሙታን አስነሱ። This much እግዚአብሔር ኃይልን ለቋል ለቤተ ክርስቲያን። ግን አሁን በደንብ ስሙ። ግን በነፃ የተቀበላችሁትንም በነፃ፣ ከኔ ጋር በሉት እስቲ፣ በነፃ የተቀበላችሁትን በነፃ ስጡ። እሺ፣ በዚህ ክፍል መሰረት በነፃ የተቀበሉት ምንድን ነው? እሺ ጥቀሷቸው። ምን ምን ተጠቅሷል እዚህ ቦታ ላይ? መፈወስ፣ ማስወጣት። ይሄን እንዴት ነው የተቀበሉት? በሉ እንዴት ነው የተቀበሉት? የፈውስን ጸጋ እንዴት ነው የተቀበሉት? አጋንንትን ማስወጣት፣ ነብይነት። በነፃ የተቀበላችሁትን በብር ከ50 ሽጡት ነው የሚለው። እንዴት ስጡት? አጠቃቀም ማለት ይሄ ነው። አጠቃቀም ማለት ይሄ ነው። ጸጋው ጨርቅ ላይ ነው፣ ዘይት ላይ ነው፣ ውሃ ላይ ነው፣ ጨው ላይ ነው እያልክ ነጋዴ አትሁን። በነፃ ተቀብለሃል። በቃ እስከ ዕለተ ሞቴ ድረስ የማምነውና የምፋጠጥበት ጉዳይ ቢኖር ይሄ ነው። ጸጋ ለሽያጭ አይቀርብም። በቃ ጥያቄ ካላችሁ አሁኑኑ እጃችሁ እንድታሳዩ እፈልጋለሁ። እዚህ ላይ ኢየሱስ ክርስቶስ የሰጠው ትእዛዝ ነው ይሄ። ማለት ጠረጴዛ ላይ አስቀምጠነው ለድርድር የምናቀርበው ጉዳይ አይደለም። አይ ትልቅ እኮ የህንፃ ፕሮጀክት ላይ ስለሆነ ያሉት ገቢ ማሰባሰቢያ እኮ ያስፈልጋቸዋል። ከፈለግ ኮትን አውልቀ አስፋልት ዳር እንትን ብለህ ምንድን ነው አንጥፈህ ለምን ከፈለግ ውጭ ሀገር እየተጻጻፍክ fundraising ስራ ከፈለግ ሌላ ብዙ fundraise የምታደርግባቸው መንገዶች አሉ። የእግዚአብሔር ጸጋ የሰጠው ያንተን ጀምረ ያቃተህን ህንፃ ለመጨረሻ አይደለም፣ ለዘላለም ሳትጨርስ ቅር። ስለዚህ ቃል እግዚአብሔር ብዙ ጊዜ ይባርክኝ። ሳትጨርስ ቅር። እኔ እዚህ ስላለው ጉባኤ ብቻ ነው እያወሩ ያለሁት። ይሄ ቪዲዮ ይሄ እንትን ትምህርት ብዙ ቦታ ነው የሚሄደው። ሰዎች ስላጋጠሙኝ እኮ ነው። አይ ምን ችግር አለው ዘይት በ5,000 ብር ቢሸጥ 1,000 ብር ቢሸጥ ማለት አገልጋዩ እኮ ብዙ ወጪ አለበት። ይህን ፕሮግራም ለማካሄድ ብዙ ወጪ አለበት እና በዚህ ነው ወይ የሚሸፈነው? መሸፈኛው ይሄ ነው። መባ ይሰብስብ፣ ልዩ ስጦታ ይቀበል። በቃ አይ ሰው እኮ እንዲህ ካልሆነ አይሰጥም፣ አይስጥ። ዘይት ካልቀረበለት እንዲሁ በነፃ ስጥ ሲባል አይሰጥም። እሱ ያንተ ስለ መስጠት አስተምረው፣ ስለ መስጠት አስተምረው እንጂ ዘይትን እየሸጥክለት ይሄን ዘይት ገዝተህ ብትወስድ ትፈወሳለህ አይባልም። በነፃ ተቀብለሃል፣ በነፃ እሺ፣ ምን ላድርገው? ይሄን ቃል ልቅደደው? አሁኑኑ ልቅደደው? ይሄ ማለት ግን እኔ ለእሷ ጸልዬላት ከተፈወሰች በኋላ እኔ በነፃ ነው ምጸልይላት፣ ይጸልላታል፣ ትፈወሳለች። ፈዋሹ ማን ነው? እኔ አይደለም የፈወስኳትኝ። እሷ ልቧ እንዳሳሰባትና እንደተሰማት በሚቀጥለው ሳምንት የእግዚአብሔር ሰው እኔ ደግሞ በአንተ ጉዳይ ላይ ልቆም እፈልጋለሁ ብላ ስለ ኑሮዬ በገንዘቧ ልትቆም ብትመጣ she's welcome። ለምሳሌ ጳውሎስ ምን አለ? መንፈሳዊ ነገር ከዘራንላችሁ ስጋዊ ነገር ብናጭድ ብርቅ ነው ወይ አለ። ነገር ግን ስጋዊ ነገር የሚያጭደው ለዘራው ልዋጭ አይደለም። የሚያበራየውን በሬ አፉን ምን አትበለው አትሰረው ተብሏል። መንፈሳዊ ነገር ይበልጣል ከስጋዊ ነገር አይደለ? እኔ አንድ ሰዓት ሙሉ፣ አንድ ሰዓት ተኩል ሙሉ አስተምሬ አንተ 100 ብር ብትሰጠኝ ብርቅ አይደለም፣ 1000 ብር ብትሰጠኝ ብርቅ አይደለም። እኔ ግን ትምህርቴን አልሸጠልህም። ግልጽ ነው። ትምህርቴን የማስተምርህ ከአንተ የሆነ ነገር ፈልጌ አይደለም። ነገር ግን ሰዎች ከተባረኩ በኋላ እኛም ደግሞ ከአገልጋያችን ጎን እንቆማለን ብለው ቢነሱ አይ በል እያልኩኝ አይደለም ያለሁትኝ። ጸጋውን ግን መርካቶ አላወጣውም፣ ጨርቆስ አላወጣውም፣ አልሸጥልህም። በነፃ ተቀብያለሁ፣ በነፃ እሰጥሃለሁ። Finished። ከተባረክ እግዚአብሔር ውስጥ እንዳሳሰበ የሆነ ነገር አይተህ ይሄንን እኔ አደርጋለሁ ብለህ ብትናገር you are welcome፣ ትችላለህ ማለት ነው። ግልጽ ነው አባባሌ። እንትና ያለውን ትዝ ይላችኋል። ኤልሳ ያ ንዕማን የሚባለው የሶርያዊው ጄኔራል መጣ። ከዛ በኋላ በዛ በዮርዳኖስ ውሃ ውስጥ ብቅ ጥልቅ አለ ሰባት ጊዜ። ለምጻም ነበረ። ከሰባት ጊዜ በኋላ ቆዳው እንደ ልጅ ቆዳ ሆነ አይደለ? ከዛ በኋላ ምን አለ? እባክህን ይህን ሁሉ በረከት፣ የፈውስ በረከት ከአንተ ከተቀበልኩኝ እኔ ደግሞ ብሎ ገጸ በረከት አመጣለት። እኔ አልፈልግም አለ። አይ እኔ አልፈልግም አለ። ይህን ሁሉ ስሰራ ለሽያጭ እያቀረብኩት አይደለም፣ ለልዋጭ እያቀረብኩት አይደለም። No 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 አለ መለሰው። ግያዝ የሚባለው ሰው ተናደደ። እንዴት ጌታዬ ይህን የመሰለ ረብጣ ብር እንዴት ይገፋል? ከዛ ምንም ሳይናገር ሰውየው ከሄደ በኋላ ከኋላው ሮጦ ሄደ። እያለ ተከተለ፣ ደረሰበት። ግያዝ ማን ነው ንዕማን ጋር ይኸውልህ አለው፣ አንተ ከሄድክ በኋላ ጌታ እንትኖች እንግዶች መጥተውበት የሆነ ነገር አስፈልጎት ነበርና ቅድም አልፈልግም ያለውን ብር ፈልጎታል። አጭበርብሮ መነተፈው። ሰውየው አልገባውም፣ ሰጠው። ኤልሳ ታውቃለህ፣ የሚገርም እኮ prophet እኮ ነው፣ የሚገርም እኮ ነብይ እኮ ነው። ቤቱ ቁጭ ብሎ በመንፈስ ያየዋል። ሲሮጥ እያለ ሲሮጥ በመንፈስ ያየዋል። ግያዝ ሆይ አልተነቃብኝም ብላ ሳንቲሟን ተቀብላ ቤቷ ሄዳ ቀብራ ማለት ነው። ምንም እንዳልተፈጠረ ከረባቷን ነቅነቅ አድርጋ hello hello አለች። ኤልሳ ጋር መታ የት ነበርክ አለው። አይ እዚሁ ነበርኩኝ እኮ ትንሽ የጥሞና ጊዜ ጸሎት ብጤ ምናምን ይልልሃል። እንጥላም ትጫወታለህ አይደል እንዲህ እያልክ ትዋሻለህ። ውሸታም። ያንን ሰው እኮ ገንዘብ ልትቀበለው ከበስተኋላው ስትሮጥ እኮ መንፈሴ ካንተ ጋር ነበረ፣ አይህ ነበረ። ያ ሰው ላይ የነበረው ለምጽ አሁን ወደ አንተ ለምጽ ከአገልግሎት ስንብት ላትመለስ የእግዚአብሔርን ነገር በገንዘብ ልትለውጥ ልታገኝ አስበሃልና። እዛ ጋር እየሆነ ያለው ነገር ምንድን ነው? ከእግዚአብሔር የሆነው ነገር በሙሉ በነፃ እንደተቀበልን በነፃ። ቆይ እኔ የምልህ ከተፈወስክበት መፈወስ በላይ ትልቁ ስጦታ ድነት አይደለ? መዳን አይደለ? ከጨለማ ስልጣን አዳነን፣ ወደ ፍቅሩ ልጁ መንግስት አፈለሰን። ይህ አይደል ትልቁ ስጦታ? ስንት ከፈልክ ግን ለዚህ? ይሄን ለሚያክለው ሳያስከፍልህ እግዚአብሔር እንዲህ ከባረከህ ለትንሹ ሳንቲም ሊቀበልህ። ሁለተኛ አዲስ ኪዳን ላይ አሁንም ልውሰዳችሁ። ሁለተኛ ሐዋርያት ሥራ ምዕራፍ 8:18፣ ሐዋርያት ሥራ ምዕራፍ 8:18፣ ሐዋርያት ሥራ ምዕራፍ 8:18። ቅድም ያልኳችሁ ሰማርያ ሀገር የነበረው ያ ጠንቋይ ሲሞን የተባለው ሰው የእሱን ታሪክ ያመጣላችኋል። ፊልጶስ ወንጌልን ሲሰብክ እሱም አምኖ ዳነ ብሎናል አይደል? እሱም ጌታን ተቀብሏል። ግን ምን አይነት ጉዳይ ውስጥ ገባ መሰለ? ሲሞንም ሐዋርያት እጃቸውን በሚጭኑበት ጊዜ መንፈስ ቅዱስ እንደሚሰጥ አይቶ ገንዘብ አመጣላቸው ይላል። ገብቷል። እነ ፒተር መጡ፣ እነ ዮሐንስ መጡ እና እጆቻቸውን እየጫኑ ሲጸልዩ ሰዎች ይሞላሉ። የእግዚአብሔር ክብር በያህል ይገለጣል። እችን አየና ብር ይዞ መጣ። ሰውየው ቀድሞ ከነበረው ዓለም ይውጣ እንጂ ቀድሞ የነበረው አሰራር ግን አሁንም ጭንቅላቱ ላይ አለ። እቺ ቢዝነስ ምን እንዳታውቂያለሽ፣ ገንዘብ ይዞ መጥቶ እጄን የምጭንበት ሰው ሁሉ መንፈስ ቅዱስ እንዲቀበል ይህን ስልጣን ስጡኝ አላቸው። ብር ሰጥቶ ስልጣን ሊቀበል ማለት ነው። ፒተር አየና ማለት ነው። ወይኔ ፒተር በድህነት ሲያገለግል የቆየ ሰው፣ አሳ አጥማጅ የነበረ ገጠር ሰው ነው። እችን ብር አይቶ ሊያልፍ አልቻለም። ውስጡንም ሲሰማው ደግሞ ተቀበላለው። ከዛ በኋላ ስንት ነው ያዝከው አለው። ክፍት ሲያደርገው ፌስታሉን የሚገርም ብር ነው። ተቀበለው። ኢየሱስ ጌታ ነው። ደስ ይላችሁ ነበር አይደል? ደስ ይላችሁ ነበር። ምንድን ነው ያለው? ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ ለማግኘት አስበሃልና አንተም ገንዘብህም አብራችሁ ጥፉ። እስኪ ጥፉ በለኝ እስኪ። ገንዘብ ብቻ ሳይሆን አንተ ራስህ ጥፋ። በገንዘባቸው ፈውስን ትንቢትና መሰል ነገርን ለማድረግና ለመቀበል የሚያስቡ ሰዎች እንደዚህ እንደ እግዚአብሔር ቃል አብረው ይጥፉ ስላችሁ እናንተ አሜን አትሉ። ጥፋ ማለት ከባድ ወንጀል ነው። በጣም ከባድ። እግዚአብሔር ደሞዝ አስከፍሎ ብር አስከፍሎ አይደለም አላልኳችሁም ባለፈው? ጸጋ ስጦታ በነፃ የሚሰጥ ስጦታ ነው። በቃ ዛሬ ስወጣ እንግዲህ ከዚህ ግቢ በኮብልስቶን የሚለኝ ሰው እንዳይኖር እየፈራው ነው። እስካሁን ተስማምተናል፣ ተስማምተናል። Christology ም ላይ ሳስተምር አሁንም ሳስተምር ሁሌ የምደግመው ነገር አለ። ከአንተ አስተሳሰብ ከአንተ ልምምድ በላይ የሆነ የእግዚአብሔር ቃል አለ። ሀገሬ ላይ ያለ፣ ዓለም ላይ ያለ ነብይ የተባለ በሙሉ ይህንን የእግዚአብሔርን ጸጋ በገንዘብ ስለሸጠ ትክክል ነው ብዬ ከእነሱ ጋር አልቆምም። የብዙሃን ድምፅ አይደለም እውነተኛ። ይሄ የእግዚአብሔር ቃል ለብቻ እውነተኛ ነው። በቃ ለብቻ መቆም ካለበት ለብቻ መቆም አለበት። ሁሉም እንደዛ ባለ መንገድ እስካሁን ያልኩት ባለው መንገድ ሲሄድ ውስጥ ተፈትኖብህ አብረህ መጓዝ የለብህም። መነጠል ካለብህ ተነጠል። እግዚአብሔር ቅሬታ ይፈልጋል። ስለዚህ እያልኩ ያሉት ምንድን ነው? ጸጋው ላይ ችግር የለባቸው። የፈውሱ ጸጋ አላቸው። ይሄን የምለው በምክንያት ነው። ልታገለግሉ ላላችሁትም ትምህርት እንዲሆናችሁ ነው። በዚህም ጸጋ ሰዎች ሲያገለግሉ wrongly ሲጠቀሙት ሐሰተኛ ናቸው ብላችሁ እንዳትመጡ ስለፈለኩ ነው። ልድገመው። ጸጋ ያላቸውን ጸጋ በተሳሳተ መንገድ መጠቀማቸው ሐሰተኛ ነብይ አያስብላቸውም። ነብይነቱ ጸጋ እውነተኛ ነው። የአጠቃቀም ችግር ነው። ግልጽ ነው አባባሌ። በጣም መለየት አለብን። አሁን ብዙ እንትን ሁካታ አለ ሀገሬ ላይ በጣም ሁካታ አለ። እግዚአብሔር ያስነሳቸው ትልቅ የእግዚአብሔር ሰዎች አሉ አይደል? ማለት የተለያየ ጸጋ ሰጥቷቸው እግዚአብሔር የሚጠቀማቸው ሰዎች የሉ? በደንብ ጥያቄ። አጠቃቀም ላይ ችግር አለ የለም? በደንብ ችግር አለ። አሁን የምላቸው ነገሮች ምድሬ ላይ አለ የለም? በደንብ አለ። ግን እንደዛ ባለ መልኩ የእግዚአብሔርን ጸጋ ተጠቀሙበት ማለት ውስጣቸው ያለው ጸጋ wrong ነው ማለት ግን አይደለም። ውስጣቸው እውነተኛ ጸጋ አለ፣ አጠቃቀም ችግር አለ። እነዚህ ሰዎች ልቡ ኖሯቸው የመማር ፍላጎት ኖሯቸው ቁጭ ብለው ቢማሩ ወደ ተስተካከለው ነገር መግባት ይችላሉ። ከመጀመሪያዎቹ ይለያሉ። የመጀመሪያው source ኡ ራሱ ችግር አለበት። ምንጩ ይኸውልሽ ከእግዚአብሔር ባልሆነ መንፈስ፣ ከእግዚአብሔር ባልሆነ መንፈስ የእግዚአብሔርን የሚመስል ነገር ከሚያረገው ሰው አሁን የምለው ሰው ይሻላል። እውነተኛ በሆነው መንፈስ አሳስቶ የሚያደርገው ሰው ይሻላል። የመጀመሪያውን አስተምሬ አላክመውም። ምንጩ መንፈሱ wrong ስለሆነ ነፃ መውጣት ነው ያለበት። የእውቀት ችግር አይደለም፣ የአሰራር ችግር አይደለም። ምንጩ ራሱ demon ነው። ይሄ የፈርዖን አስማተኞችን እኮ ይህን ትምህርት ጸጋ ስጦታን ብታስተምራቸው እኮ የሚስተካከሉ አይደሉም። ችግራቸው አሰራር ላይ አይደለም፣ ምንጩ ራሱ ችግር አለበት። ግልጽ ነው። ሲሞን ጠንቋይ ነው፣ ምንጩ ክፉ መንፈስ ነው፣ አይስተካከልም። አሁንም አውራው ግን ምንጩ ጤናማ ነው። ከእውቀት ማነስ የተነሳ ግን አጠቃቀሙ ላይ ግን ችግር አለባቸው። በብዙ ምክንያት የኑሮ ግፊት አለ። By the way እኔ ይሄን ነገር ሳስተምር እያዘንኩኝ ነው የማስተምረው። አንዳንዶች ወደ ተሳሳተ ጸጋን ወደ መጠቀም ነገር እንዲገቡ ያደረጋቸው አንደኛው የኑሮ ችግር እኮ ነው። ፕሬዠሩ ቀላል አይደለም። ገብቶሻል? ያለው ግፊት ቀላል አይደለም። የሰዎችም ደግሞ ግፊት አለ፣ ዙሪያ የሚከብ ጀሌ አለ። ቀላል አይደለም። ይህን ሁሉ ግፊት ተቋቁሞ መውጣት እና አንዳንዴ እመኛለሁ እንዲህ አይነት ሰዎች መንፈሳዊ አባት ቢኖራቸው፣ እንዲህ guide የሚያደርጋቸው፣ የሚጸልይላቸው ቢኖር በጣም የነጠረ ለብዙዎች በረከት መሆን የሚችል፣ በየፌስቡኩ በየዩቲዩቡ ላይ ድንጋይ የማይወረወርበት የነጠረ አገልግሎት ማየት እንችላለን። ግን አሁን ጥሩ ነገር ኖሯቸው አጠቃቀሙ ግን ስለሆነ ያለብን አበሳ አበሳ እንዳይመስልህ፣ የሚወራብን ነገር በጣም ያስጠላል። ስለዚህ እኔ አንድ ናፍቆት አለኝ። እውነተኛ በሆነው ጸጋ በትክክለኛው መጽሐፍ ቅዱሳዊ አሰራር የሚሄዱ አገልጋዮችን እግዚአብሔር ያስነሳልን። አሜን ትላላችሁ? እሺ፣ ስንተኛ ሰዎችን አወራው? ሶስት ሰዎችን። አራተኛ ሰዎችን ላውራ። አራተኛ ሰዎችን ላውራ። አራተኞቹ አይነት ሰዎች እውነተኛ ጸጋ ያላቸው በፍርሃት ምክንያት ግን የማይጠቀሙበት ናቸው። እውነተኛ ጸጋ ያላቸው በፍርሃት ምክንያት የማይጠቀሙበት። እንዲህ አይነት ሰዎች ምን ይባላሉ? ጸጋ ቀባሪ ይባላሉ። ጸጋ ምን ባዮች? ቀባሪ። ውስጣቸው የሚገርም የሚገርም የመምከር ጸጋ፣ የወንጌል ጸጋ፣ የማስተማር ጸጋ፣ የትንቢት ጸጋ፣ የሚገርም ጸጋን እግዚአብሔር አስቀምጦ ሳለ ፍርሃት የሚባል ነገር ውስጣቸው ስላለ ግን አውጥተው መጠቀም ይፈራሉ። እኔ ያጋጠሙኝ ሰዎች አሉ። ተኝቼ እግዚአብሔር ይናገረኛል፣ ስጸልይ እግዚአብሔር ይናገረኛል። ጉባኤ ቁጭ ብዬ ውስጤ እንዲህ ይጮህብኛል፣ እንደሚንተከተክ ነገር ነው የሚሆንብኝ። ግን ላወራ ስል እፈራለሁ። ፍርሃታቸው ምን መሰላችሁ? አንዳንዱ ከእግዚአብሔር ባይሆንስ፣ ሴጣን ቢሆንስ፣ ይህን ትንቢት አፌ ላይ ሴጣን ቢሆንስ የሚል ፍርሃት አለባቸው። ሊሉ ይሉና በኢየሱስ ስም ብሎ አንደኛው ፍርሃት። ሁለተኛው ጢሞቴዎስ ጋር ራሱ የነበረ ፍርሃት አለ። ማንም ታናሽነትህን እድሜያቸውን ሲመለከቱ፣ የኑሮ ደረጃቸውን ሲመለከቱ፣ ትምህርታቸውን ሲመለከቱ፣ ከሚያገለግሉት አብላጫው ማህበረሰብ እንስ ብለው መሆናቸውን ሲያዩ inferiority ይሰማቸዋል። የበታችነት ይሰማል። ማን ይቀበለኛል? አሁን እኔ ማን ይቀበለኛል? አሁን መድረክ ላይ ሄጄ እንዲህ አይነት መልእክት አለኝ ብዬ እንትን ማን ነው የሚሰማኝ? ራሳቸውን ጥግ ስላስቀመጡ፣ ታች ስላወረዱ ጸጋቸው እንዲታፈን ሆኗል። ውስጣቸው ግን እውነተኛ ጸጋ ግን አለ። እንዴት እንደሚያሳዝኑኝ! የጥሩ እረኛ ማጣት ነው እነዚህን ሰዎች እንደተታፍነው ተደብቀው እንዲቆዩ የሚያደርጋቸው፣ የእውነተኛ እረኛ መታጣት ነው። እውነተኛ አባትና እረኛ ቢኖር ምን ያደርጋል መሰለሽ? ውስጥሽ ውስጥ ያለውን ጸጋ ይረዳል። And ቢሮ ይወስድሻል፣ በእግዚአብሔር ቃል ይመክርሻል፣ ይጸልይልሻል፣ ያበረታታሻል። ብታጠፊ እንኳን እንደገና ቢሮ ወስዶ እችን ነገር እንዲህ ብታረጊያት ብሎ ይመክርሻል። የሚመክር፣ የሚያበረታታ፣ የሚያጽናና፣ የሚያነሳሳ መንፈሳዊ አባት ከተገኘ እነዚህ ሰዎች ይተርፋሉ። ይሄ ሰው ከሌለ ግን እንደቀበሩ ይሞታሉ። ተመልከቱ። እውነተኛ መንፈሳዊ አባት ማለት ከጳውሎስ አንጻር ላሳያችሁ። ጳውሎስ ለጢሞቴዎስ እውነተኛ አባት ነው። እንዲህ አለው፣ ከሽማግሌዎች እጅ መጫን ጋር የተቀበልከውን በውስጥ ያለውን ጸጋ ስጦታ ምን አትበል፣ ችላ አትበል አለው። ምን እያደረገ ነው ያለው ማለት ነው? ጢሞቴዎስ ችላ እያለ ነው። ውስጡ grace አለ፣ ጸጋ አለ፣ ግን ችላ ብሎታል። ይልቁን ምን አረጋለሁ አለ፣ እጆቼን አንተ ላይ በመጫን እሳት እንደሚያቀጣጥል ሰው ውስጥ ያለውን ጸጋ ምን አረጋለሁ? አነሳሳለሁ። ማንም ታናሽነትን ምን እያደረገው ነው ያለው? እያበረታታው፣ እያወጣው። ኢየሱስ ጌታ ነው። እኔ እንዲህ ብዬ ልባርካችሁ፣ ውስጣችሁ ያለውን ጸጋ እንዲነሳ ምክንያት የሚሆኑ ሰዎችን እግዚአብሔር ይስጣችሁ። የሚያነቃቃ፣ ይሄ ድፍጥጥ የሚያደርግ፣ እንዲሁም ትንሽ ጭል ጭል ሲል መጥቶ ውሃ ክልብስ የሚያደርግብህ ሳይሆን የሚል። አንዳንዱ ሰው እኮ ውሃ ከልባሽ እኮ ነው። ትንሽ መነቃቃት ስትጀምር ይመጣና ምን አሁን ይልሃል። የሆነ ገብቶሃል አይደለ? የፈለህ እንትን ይይዝብሃል፣ mood ይይዝብሃል። አረ ቢቀርብህ ይሻላል፣ አሁን መስበክህ ነው። አረ እናቴ ትሙት አንተ ቢቀርብህ ይሻላል ምናምን ይልሃል ትላለህ። By the way ንግግር ገዳይ ነው። ንግግር ሕይወት ሰጪ ነው። ምላስ በአንድ ቃል ንግግር ትንሽ ብልጭ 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 የምትለዋ እሳት ልትዳፈን ትችላለች። በአንድ ቃል ንግግር።
በአንድ ቃል ንግግር ውስጥ ያለው ጸጋ፣ ለምሳሌ ሰብከህ ስትወርድ የሚያገኝህ አንድ አገልጋይ ጠርቶ ማለት ነው፣ ምሳ ጋብዞ ማለት ነው። እንዴት አይነት ድንቅ መልእክት ነው እግዚአብሔር በአንተ በኩል ያመጣው፣ ውስጤ ቆረሰረሰ በኢየሱስ ብሎ እንዲህ አይነት feedback ቢሰጥህ ለሚቀጥለው አገልግሎት ጨምረህ አትመጣም? ይኸው ሳምንቱ ሙሉ እኮ ከፊት የማይጠፋ ፈገግታ ነው የሚታየው እኮ። እንዲህ appreciate የሚያደርግ ሰው፣ በተለይ ትልቅ የምትለው፣ በህይወት ትልቅ ስፍራ የምትሰጠው አገልጋይ እንዲህ አይነት feedback ከሰጠህ፣ or ፓስተርህ or ነብዩ ወይ ሐዋርያው የምትለው ብቻ ያን በአንተ ህይወት ላይ መሪ አድርገህ ያስቀመጥከው ሰው ጠርቶ በስነ ስርዓት አበረታቶ ምሳ ጋብዞ ምናምን ቀጥል ቢልህ እንቀጥላለን ወይም ደግሞ እንቀጥላለን ትላለህ እንደ ዮናታን። እሺ ደግሞ ጠርቶ ማለት ነው በተቃራኒው እንዲህ ብሎ ቢያወራሽ፣ ቢሮ አስገብቶ ምን አይነት ስብከት ነው የሰበከው? አሁን እዛ ጋር የጠቀስከው ጥቅስ እንደዛ የሚጠቀስ ነው? እንዲህ ሲያደርገው ምንድን ነው? አያያያያያይ ቢልህሳ አንተም አያያያያይ እያልክ ትወጣለህ። ማንም ሰው perfect አይደለም። ማንም ሰው ሲያገለግል እያጠፋ ነው የሚያገለግል፣ እያጠፋ። በየትኛውም ጸጋ ነው የምልሽ፣ ማስተማር በል፣ መስበክ በል፣ የትንቢት ራሱ እውነተኛ ትንቢት ኖሮ ልትስት ትችላለህ። በተለይ እንዲህ አይነት ጸጋዎች ለመሳት ቅርብ ናቸው። የእግዚአብሔርን ነገር ሰዎች ሲሰሙ ከእግዚአብሔር እንደሆነ እርግጠኛ ካልሆኑ የስጋ ነገር ቀልቀል ልትል ትችላለች እኮ ትቀላቅ አረገኘው። በተለይ አንዳንድ እኮ ጉባኤ አይተህ ከሆነ ያላሰብከውን የሚያሳስብ ጉባኤ አለ። የጋለ ጉባኤ አለ። የጋለ ጉባኤ ማለት እየተሰበከ በቃ ጆሯቸው፣ ግንባራቸው፣ ሁሉ ነገራቸው አይን የሆነ እንዲህ እሳት የሆነ ጉባኤ አለ። ኧረ በኢየሱስ፣ ያላሰብከውን ስብከት ራሱ ነው የሚያሰብክህ። ታውቃለህ፣ አሰማም የተናጋሪውን ሁኔታ ይወስነዋል። እብድ ነው የሚያደርግ፣ እብድ። እና ቪዲዮን ስትመለከት ነው በኢየሱስ እኔ ነኝ እንደዚህ የሰበኩት ምናምን ትላለህ። እንዲህ ሲያልኩትን ጌታን ጥቼ ነው ትላለህ። ከወረድክ በኋላ ነው ቀዝቀዝ ስትል አንዳንዴ እንትን የሚታይህ። እንኮ እኮ ካላረኩ ሲል የማትቀባጥረው ነገር የለም። እንትን ትላለህ፣ ባጃጃጃ ትላለህ፣ ትለዋለህ። ከወረድክ በኋላ ምን ሆኜ ነው ትላለህ። አንዳንዴ ደግሞ ድንዝዝ ያለ ደግሞ ጉባኤ አለ። ተዘጋጅተህ የመጣበትን ራሱ የሚያስጠፋ፣ ድርቅ ይላል ከንፈርህ። ጸልየህ ጾመህ ተዘጋጅተህ መጥተህ ጥፍት ነው የሚልህ። ኮብልስቶን የሆነ ጭንቅላት ያላቸው ሰዎች ምንም እንዲህ ብሎ ነው የሚሰማ። ጉባኤ ወይ ያስቀባጥርሃል ወይ ያስጠፋሃል። ስለዚህ እውነተኛው grace እንኳን ኖሯቸው ጉባኤ ውስጥ ያለው ምላሽ ወጣ ጋል ትላለህ እኮ። ጋል ስትል ልል የፈለግኩት ምንድን ነው? እንዲህ አይነት ሁኔታ ላይ ለሚፈጠር ስህተት ማከሚያ ሰዎች ያስፈልጋሉ። መንፈሳዊ አባቶች ልክ ስስት ጠብቆ አናትን የሚል ሳይሆን ቢሮ እያስገባ እየመከረ ስሜትን ዋጥ እንድታረግ ብስል እንድትል ካረገህ ማለት ነው። ጉባኤው የፈለገ ለምን እብድ አይልም፣ እየሰማህ ታገለግላለህ። ይሄ ግን ብስለት ይፈልጋል። እዚህ ደረጃ እስክትመጣ ድረስ ግን guide የሚያደርግ ሰው ያስፈልጋል። Guide የሚያደርግ ይኸውላችሁ፣ ነገ ከነገ ወዲያ እግዚአብሔር የሆነን ጸጋ ሰጥቷችሁ፣ በተለይ የመድረክ የሚባሉ ጸጋዎች አሉ፣ ተገላጭ ጸጋዎች፣ እነሱን ሰጥቷችሁ ስታገለግሉ ሁልጊዜ ከእናንተ የበላይ ተመልካች ሰው ይኑራችሁ። አይቶ feedback የሚሰጣችሁ፣ እቺ ጋር ጥሩ አላረክም እያ የሚመራችሁ፣ የበሰለ የሚጸልይላችሁ፣ የሚመክራችሁ ሰው ይኑራችሁ። ለብቻ በቃ ዝም ብለህ የምትፈረጥጥ ከሆነ አብደህ ትቀራለህ። አብደህ የሚመክርህ የለም፣ የሚያስተምርህ የለ፣ ስታጠፋ የሚገስጽህ የለም። ስታጠፋ ራሱ yes የሚል ሰው ብቻ ከሆነ ያለው ገደል ነው የሚከትህ። ስታጠፋ ተመለስ፣ ስታለማ ደግሞ yes እያለ የሚያሳድግ ሰው ካለ እውነት እልሃለሁ አገልግሎትህ የረዘመ ይሆንልሃል። እና ልባርካችሁ፣ ስለ ሕይወታችሁ የሚቆጫቸው ግድ የሚላቸው ሰዎችን እግዚአብሔር ይስጣችሁ። Very important። እኔ አንዳንድ ቦታ በግልጽ እናገራለሁ። እንዲህ አይነትን ሰው ጸልዬ ነው የሚሰጥህ። ጸልየህ እግዚአብሔር ለሕይወቴ ግድ የሚለው ሰው፣ እኔን የሚሸከመኝ የሚመራኝ ሰው ስጠኝ። ከሜዳ አታመጪውም። ልክ ለትዳር ጓደኛ እንደምትጸልዩ ለዚህም ሰው መጸለይ ያለብሽ። እግዚአብሔር ነው ሰው የሚሰጠው። እንደ ጳውሎስ አይነት ሰው የሚሰጠው እግዚአብሔር ነው። Mentor የሚያደርግህ፣ የሚያሳድግህ፣ coach የሚያደርግህ ሰው የሚሰጠው እግዚአብሔር ነው።
ስለዚህ አራተኞቹ ሰዎች ምን አይነት ሰዎች ናቸው? እውነተኛው ጸጋ ያላቸው፣ በተለያየ ምክንያት ግን በፍርሃት። እንዲህ አይነት ሰዎች ካላችሁ፣ አሁን አሁን ይኑር አይኑር አላቅም እንጂ ድሮ ጉባኤ ላይ እንደዚህ ከምንሰበሰብበት መሰብሰብ ውጪ ትንንሽ ቡድኖች የሚባሉ home cell ኦች ነበሩ ድሮ። ታውቃላችሁ፣ home cell የሚባል በየቤቱ ያለ የመጽሐፍ ቅዱስ ጥናት ማለት ነው። ስድስት፣ ሰባት፣ ስምንት ሆነን የምናጠናበት። እንዴት እኮ ምቹ መሰለ እኮ ለመሳሳት። እሱ ቆንጆ ነው። 1000 ሰው ጋር መጥተህ ከምትስት ማለት ነው፣ እዛው ሰባት ሰው ጋር ሄደህ የምትለውን ሁሉ ብለህ ማለት ነው፣ እዛው ተስተካክለህ ተከርክመህ ብትወጣ አይሻልም? እዚህ ቪዲዮ ላይ ከምትስት ማለት ነው፣ ሰባት ሰው ጋር ጸጋን ውስጥ ያለውን ጸጋ ለመጠቀም ምቹ ቦታ small group ነው። ማስተማር ቢሆን፣ መስበክ ቢሆን፣ ፈውስ ቢሆን፣ ትንቢት ቢሆን፣ የትኛውንም ጸጋ ለመጠቀም ምቹ ቦታ small group ላይ ነው። አንደኛ እንዲህ አይነት ጉባኤ ላይ አምኖ ራሱ ማን ይሰጥሃል? አሁን ውስጥ ሊፈነዳ ነው የትንቢት ጸጋ ውስጥ ያ ብለህ እዚህ ጋር ብትመጣ፣ አይ bro ተረጋጋ፣ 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 ውሰዱን ውሰዱን የምትባለው። Small group ላይ ግን ኛ ብትል በቃ ቀጥል፣ ሰባት ነና፣ ሰባታችን እንተዋወቃለን፣ ጓደኛሞች ነን። ለመመካከርም ጥሩ environment አለ። ስለዚህ እውነተኛ ጸጋ ውስጣችሁ ያላችሁ ሰዎች፣ ፍርሃት ግን ያለባችሁ ካላችሁ small group ይኑራችሁ፣ ትንንሽ ቡድኖች ይኑራችሁ። ትጸላለያለህ፣ ትመካከራለህ፣ ትበረታታለህ። ቆንጆ ነው። ይሄኛው ከባድ ነው። አንድም ብዙ አንተዋወቅም እዚህ ጋር ማኑስ ምን አይነት ጸጋ እንዳለ ከኔ ጋር ናችሁ። ትንሽ ቡድን ላይ ግን አንተ ራሱ ስትታፈን እኮ መታፈንህን የሚያቀል ሰው እኮ አለ። እንደዚህ አጋጥሟችሁ አቅም ስትፈራ የሚያበረታታ እኮ ሰው አለ። ቆንጆ ነው ለመነሳሳት። አለበለዚያ በዚህ በትልቅ ጉባኤ ላይ ብቻ እውነተኛው ጸጋ ይወጣል ማለት ትንሽ ያስቸግራል። እሺ፣ አምስተኞቹ ሰዎች እውነተኛው ጸጋ ያላቸው ጸጋቸውንም በትክክለኛ መንገድ የሚጠቀሙ ሰዎች ናቸው። ጸጋው አላቸው፣ ሲጠቀሙበትም በትክክለኛ መንገድ። ግባችን ይሄ አይደለ? ትልቁ ግባችን ትምህርቱ ይሄ ነው። Grace ህን እወቅ፣ ውስጥ ያለውን ጸጋ እወቅ። ስፍራ ባልሆነው ስፍራ ላይ አትቁም። ጸጋዬ ነው ብለህ የምትለው ነገር ሊኖርህ ይገባል። ያንንም ጸጋ ደግሞ በጤናማ በመጽሐፍ ቅዱሳዊ አደራረግና ምሪት መሰረት አከናውነው። በቃ እንዲህ ሲሆን ለጉባኤ መታነጽ ይሆናል፣ ለእግዚአብሔር ክብር ይሆናል። Finished። ስለዚህ ትምህርታችን ላይ በጣም የምናጎላው አምስተኞቹን አይነት ሰዎች እንዲበዙ ነው። ጸጋቸውን ያወቁ፣ ጸጋቸውንም እንደ እግዚአብሔር ቃል መጠቀም የሚችሉ። እሺ፣ አራት አይነት ምላሾች፣ አምስት አይነት ግለሰቦችና አራት አይነት ምላሾች ነው ያልኩትኝ። እዚህ ላይ ትንሽ ነገር ላውራ። ለጸጋ ስጦታዎች ከሚሰጡት የመጀመሪያዎቹ ምላሾች መካከል የጸጋ ስጦታዎች አቁመዋል የሚል አስተሳሰብ ነው። የመጀመሪያው የጸጋ ስጦታዎች አቁመዋል የሚል ምላሽ ነው። የጸጋ ስጦታዎች አቁመዋል። ባለፈው ሳምንት ትንሽ ነካክቼዋለሁ። በተለይ በምዕራቡ ዓለም፣ አሁን ደግሞ አልፎ አልፎ በእኛም ሀገር እንዲህ አይነት አስተምሮት፣ እንዲህ አይነት አቋም ያላቸው ሰዎችን መታዘብ እችላለሁ። በተለይ በቆሮንቶስ ምዕራፍ 12 ላይ ያሉት ዘጠኙ ጸጋ ስጦታዎች፣ ቆሮንቶስ ምዕራፍ 12 ላይ ያሉት ዘጠኙ ስጦታዎች ትንቢት፣ ልሳን፣ በልሳን የተነገረው መተርጎም፣ እምነት፣ ተአምራት የመሳሰሉት ጸጋ ስጦታዎች፣ የኃይል ጸጋ ስጦታዎች፣ የእግዚአብሔር ኃይል የሚያልፍባቸው ጸጋ ስጦታዎች በተለይ አቁመዋል የሚል ልሳንን ጭራሽ የማይቀበሉ ሰዎች አሉ። አይ ለሐዋርያት ሥራ ምዕራፍ 2 ላይ የዛ የቆመ ነው እና ጉባኤ ላይ አንድ ሰው በእግዚአብሔር መንፈስ ተነክቶ ወይ ደግሞ እየጸለየ ሳለ ውስጡ ባለው ልሳን ሲጸልይ ቢሰሙ ይሄ ዝም ብሎ የለም፣ ነብይነት አቁሟል። እኔ ደግሞ ባለፈው ሳምንት ሲጀምር ምን አልኩኝ? ቆሮንቶስ ምዕራፍ 1 ቁጥር 7 ላይ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድም እንኳን የጸጋ ስጦታ ምን አይለባችሁም። ይሄኛው ምላሽ ግን አደገኛ ነው። እና የትኛው ጸጋ ነው ያለው? እረኝነት አለ፣ አስተማሪ አለ፣ ወንጌል ሰባኪ አለ፣ እንዲህ እንዲህ። እነዛኞቹ ግን ቅድም ያልኳቸው አይነት ጸጋዎች አቁመዋል ብለው የሚያስቡ አሉ። Wrong ነው ይሄ፣ ትክክለኛ ያልሆነ ምላሽ ነው። እሺ፣ እየነገርኳቸው ያሉት wrong የሆነ። እሺ፣ ሁለተኛ የጸጋ ስጦታዎችን ተጠራጣሪነትና አጥላይነት፣ ተጠራጣሪነት፣ አጥላይነት፣ ይሄ ለዘብተኛ አቋም የያዘ ሰው።
ብዙ ጊዜ እንዲህ አይነት አቋም ያላቸው ሰዎች ይሄ ምን ትንቢት አለ ውሸት ነው እባክህ የሚል አጥላይነት መንፈስ የሚያሳዩ ሰዎች ከጸጋ ስጦታ ጋር በተገናኘ ጉዳት የደረሰባቸው ሰዎች ናቸው። Especially ጉዳት የደረሰባቸው ሰዎች። እኔ አንድ ቤተሰብ ሙሉ ጌታን የተወ አውቃለሁ። ሙሉ ቤተሰብ ጌታን የተወ፣ አባታቸው ታሞ ይፈወሳል፣ አልጋውን ያነጥፋል፣ አልጋውን ይሸከማል አይነት ትንቢት ተነግሯቸው ደስ ብሏቸው በጣም በቃ እግዚአብሔርን ባርኮት ከሆነ ቀን በኋላ ሰውየው ሞተ። በጣም frustration ነበር። በጣም እንዲህ አይነትን ጸጋ ማጥላላት አይደለም፣ ከጌታ ከራሱ ነው የሸሹት። ብዙ ጉዳት የደረሰበት ሰው አለ አይደል? ከዚህ ጸጋ ጋር በተገናኘ ከስጋ በመጣ ድምፅ፣ ከእግዚአብሔር ባልሆነ ድምፅ የተጎዱ ሰዎች አሉ። እዚህ ጉባኤ የለም የተጎዳ ሰው፣ ያዘነ ሰው የለም? እሺ የለም። ካለ እንዲህ እንዲህ በሉኝ፣ ከሌለ እንዲህ እንዲህ በሉኝ። በጣም አለ። ጌታ እንዲህ ብሎኝ እንዲህ ብሎኝ ወይኔ አታለለኝ የሚሉ ሰዎች የሉ? ተደጋጋሚ ጉዳት ሲደርስባቸው የሆነ ሰዓት ላይ ምን መሆን ይጀምራሉ? ልክ ትንቢት ሲመጣ ማለት ነው ትቼ ነብይ የለም አይበሉ እንጂ የለም ያክል ነው ውስጣቸው። አይ እውነት ነው፣ ጉዳት ደርሶ ሊሆን ይችላል። እኔ ለምሳሌ የሆነ ወቅት ላይ በጣም ቆይቷል፣ በጣም እንትን ለዘብተኛ ሆኜ ነበረ። አይ አይ አርፌ ልሰበክበት፣ አርፌ ልማርበት፣ በእናታችሁ ተው አይነት ነገር እንደዛ እንድትል የሚያደርግህ ሁኔታ አለ። እግዚአብሔር miraculous ነው የፈወሰኝ፣ እኔን በተአምራት ነው የፈወሰኝ። ሰዎች ስላበላሹት ጸጋው ጋር ችግር አለ ማለት አይደለም። ሰዎች ሊያበላሹ ይችላሉ። ስለዚህ ሁለተኛዎቹ ምላሾች ምንድን ነው? ከደረሰባቸው ጉዳት የተነሳ አጥላይነት፣ ለዘብተኛ አቋም መያዝ። ሶስተኛ፣ ቅድም ብየዋለሁ ይህን ሀሳብ፣ ሁሉንም የጸጋ አሰራሮች ሳይፈትኑ ሳይለዩ መቀበል። ምንም ነገር ይባል፣ እንዴት እንደሚፈተነው ጥቂት ነገር አወራለሁ እዚህ ጋር። ምንም ነገር ይባል፣ ትንቢትም ይምጣ፣ ፈውስም ይምጣ፣ ምንም መልእክት ይምጣ፣ መገለጥ ይምጣ፣ ሁሉም ዝም ብሎ አግበስባሽነት ይባላል። አንድ ክፍል እንድታወጣልኝ እፈልጋለሁ። እዚህ ጋር ጠንከር አድርጌ መናገር የምፈልግበት ቦታ ስለሆነ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ። እሺ፣ ሁሉ ሰው ይሄን ክፍል እንዲያይ እፈልጋለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ። እሺ፣ ትንቢትን ምን አትበሉ፣ አትናቁ። ሁሉም ምን በሉ? አብሮ መሄድ ያለባቸው ሀሳቦች ናቸው። ትንቢትን ምን አትበል፣ አትናቅ። ትንቢትን አትናቁ plus ሁሉም ግን ምን በሉ? ፈትኑ። መልካሙ ምን በሉ? እንትን እኮ ነው። እህቶቻችን እናቶቻችን ወፍጮ ቤት ሄዱና ጤፍ ይገዛሉ። ጤፍ ከገዙ በኋላ ግን ብድግ አድርገው ሳይነፉ ሳያበጥሩ መፍጮ ሳይከቱትም አይደል? ምን ይደረጋል? ጤፉ ይደረግና ገለባው ምን በለው መልካሙን እሳ ወፍጮ ገለባው ለጥራጊ ነው እንዲጠረግ ታደርገዋለህ። ጤፉ አሳ ትንቢት ምን መደረግ አለበት? አልሰማኝም። ምን መደረግ አለበት? አይ ትንቢት የለም ብለህ ናቅ አይልህም። አትናቅ። ስማ በደንብ። ማንም ሰው ትንቢት ያምጣ ስማ፣ ግን ምን በለው? እሺ አውጣልኝ። ሁለቱን ክፍሎች አሁን የማወራቸው ሁለቱን ክፍሎች አያይዤ ላወራቸው እፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 14 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ ይሄ ክፍል እናንተ እጅ ላይ ባለው handout ከሌለ ታስገቡልኛላችሁ። ይሄን ክፍል ተሰሎንቄና ቆሮንቶስን አብረን እንድናያቸው እፈልጋለሁ። ቆሮንቶስ ምዕራፍ 14 ላይ፣ ቆሮንቶስ ምዕራፍ 14 ላይ ቁጥር 29 ላይ፣ ቁጥር 29 ላይ ነቢያትም ሁለት ወይም ሶስት ሆኖ ይናገሩ፣ ሌሎች ግን ምን ይበሏቸው?
ይለዩአቸው። በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል። ቁጥር 29 ላይ ያለው ቃል ላይ አስምሩልኝ። ይለዩአቸው። ነቢያት ሁለት ወይም ሶስት ሆነው ይናገሩ፣ ሌሎች ምን ይበሏቸው? ይለዩአቸው። ይሄ ሌሎች የሚለው አንዳንድ የመጽሐፍ ቅዱስ ትርጉም ላይ ሲቀመጥ ምን ይላል? ሌሎች የሚሏቸው መናፍስትን የመለየት ጸጋ ስጦታ ያላቸው ሰዎች ናቸው ሌሎች የሚባሉት። እግዚአብሔር ለቤተ ክርስቲያን ከሰጠው አስገራሚ ጸጋ ስጦታ መካከል አንዱ መናፍስትን መለየት የሚባል ጸጋ ነው። መናፍስትን መለየት ማለት የትኛውም ሰው ትንቢትም ያምጣ ፈውስን ያምጣ ያንን የሚያረግበት spirit ከክፉ ነው፣ ከስጋ ነው፣ ከምንድን ነው ብለው መለየት የሚችሉ scan የሚያደርጉ ሰዎች ናቸው። ልክ ሐኪም ቤት ስትሄድ አንዳንድ ማሽኖች አሉ አይደል? PET scan የሚባል። እኔ በአይኔ የማላየውን የኩላሊቲን የልብን የምን የምንን ችግር PET scan ምን ያደርጋል? ጥሽ አድርጎ ታያለህ ይልሃል። አይንሽ አይደርስበትም። እኔ አሁን ኩላሊትሽ ምን ደረጃ ላይ እንዳለ ላቅ አልችልም። እንዲህ ባፈጥ እንኳን ማለት ነው ላቅ አልችልም። እድሜ ለ PET scan፣ እድሜ ለ CT scan ያበራብሻል፣ ጎልጉሎ ያወጣልሻል። ይሄ ማለት መናፍስትን መለየት ማለት ነው። በደንብ ስሙኝ። እኔ በሀገሬ አንዱ ተቸግረንበት ያለው ነገር ምን መሰለ? ነብይ ነኝ ብዬ መጣና የሆነ መልእክት አስተላልፍና እሷ መታ የእግዚአብሔር ሰው ጥያቄ ነበረኝ ቅድም መጣሁ መልእክት ላይ ብላ ልትናገር ስትል እግዚአብሔር በቀባው ላይ እጅሽን አትጫኝ ተብላ ምላሽ ይሰጣታል። እንድትጠይቀኝ አልፈቅድላትም። እንድትጠይቀኝ አልፈቅድላትም። እውነት ውሸት? ማምለጫ ጥቅስ አለችን። እግዚአብሔር በቀባው ላይ እጅህን። በየትኛውም ጸጋ የሚያገለግል ሰው ለመፈተን ለመበጠር ready መሆን አለበት። ሚስማማ ሰው be ready። ለምሳሌ እኔ አስተማርኩ አይደለ? ካስተማርኩኝ በኋላ ትለቁኛላችሁ እንዴ? ባለፈውም አንዷ እህት ትጠይቀኝ ነበረ። ዛሬም ትጠይቁኛላችሁ። ጌታ ይረዳችኋል። ከጨረስኩኝ በኋላ እና መታችሁ አስተማሪ አቤል ቅድም ስታስተምር እንዲህ እንዲህ ብለህ ነበር ምናምን ብላችሁ ስትጠይቁኝ እግዚአብሔር በቀባው ላይ እላለሁ እንዴ? እሺ ምን ነበር ጥያቄሽ? እንዲህ እንዲህ ስትል ብዬ ላስረዳህ ሞክራለሁ። ትክክል ካልሆንኩኝ sorry እልሃለሁ። አተረጓጎሜ ወይ ሀሳቤ ጥሩ ካልሆነ ወይ አብራራልሃለሁ። ትክክል ካልሆነ ይቅርታ እጠይቅሃለሁ። ልክ የማስተማር ጸጋ ሊፈተን ቅርብ እንደሆነ ዝግጁ እንደሆነ ያክል ነብይም መጥቶ ትንቢት ካመጣ በኋላ አይ ከእግዚአብሔር ቃል አንጻር ቅድም ያልከው ነገር አያስኬድም ስል በቀባው ላይ ብለህ ማጉረጥረጥ የለብህም። አስረዳኝ። ይለዩአቸው ተብሏል። አንዱ የምለየው በእግዚአብሔር ቃል እኮ ነው። ትዳር ያላት ሴት ጋር መጥተህ እግዚአብሔር እንዲህ ይልሻል፣ ባልሽን ፍቺና ባሪያ ባሪያ ሆነ የእግዚአብሔርን ባሪያ አግቢ። እንዲህ አይነት prophecy ሰምቻለሁ እኔ። ያገባችትን ከእግዚአብሔር ከእኔ አይደለም ይልሻል እግዚአብሔር። ልታገቢው ያለው ሰው እነሆ በደጅ ነው። ለራሱ ማለት ነው። እያበሰላት እኮ ነው። እያበሰላት እኮ ነው። እውቀት ህዝቤ እውቀት ስላጣ ጠፋ ስለሚል መጽሐፍ ቅዱስ እህታችንም የቃሉ እውቀት የላትም። ድንግጥ ብላ የሆነ ሰው ጋር ትሄድና አረ የሆነ መልእክት ሰማሁ ምን አባቴ ይሻለኛል ትላለች። ማለት እኮ የለባትም እኮ፣ መደንገጥ የለባትም እኮ። የሆነ ሰው ጋር ሄዳ ምን ላድርግ ማለት የለባትም። ቃል እኮ አላት እኮ፣ ይሄን ነገር የምትመታበት እኮ ቃል አላት። ፍቺን እጠላለሁ ይላል እግዚአብሔር። በቃ ይሄ prophecy ለምን ተገለባብጦም አይነግረኝም? እዛው ተገልብጠ ቅር እንጂ prophecy ው እውነት ሊሆን አይችልም። የትኛውም ትንቢት በእግዚአብሔር ቃል መፈተን አለበት። በቃ እንኳን ማጉረጥረጥ አይደለም አክሮባት እየሰራ ለምን አይነግረኝም? በጭንቅላቱ ቆሞ ለምን አይነግረኝም? በካልቾ ነበር ማለት። በተለይ ግልጽ በሆነው በእግዚአብሔር ቃል ላይ የሚዋሹ ሰዎች ሊጠየቁ ይገባል። እግዚአብሔር ብቻ ሳይሆን የሚጠይቃቸው እኔም እጠይቃቸዋለሁ። ትክክል አይደለም። ይኸውልህ ወዳጅ፣ እዚህ ጋር ይህን ቃል የተዘረፈ ትውልድ ነው የሚበላው እኮ። ተዘርፈሃል፣ ይህን አታውቅም። የምትመራበት ቃል ለሕጌ ለእግሬ መንገድ ለመንገዴ ብርሃን ነው ይላል አይደለ? ለመንገድ ብርሃን የሆነውን የእግዚአብሔርን ቃል ከተጫማህ ጨለማ ውስጥ ነው ያለኸው። ትደናበራለህ። ስትደናበር somebody ያገኝሃል፣ ይበላሃል። ቃሉ እጅ ላይ ካለ ግን መለየት ትችላለህ። ስለዚህ ነቢያት አንድም ሁለትም ሆኖ ትንቢት ይናገሩ፣ ሌሎች ምን ይበሏቸው? ይለዩዋቸው። እንደማን? እንደ እግዚአብሔር ቃል። አንድ ሁለት በምን ይለያል? በፍሬው ነው የሚለየው። ሌላው በፍሬው ይለያል ማለት ያ ትንቢት ተፈጽሟል አልተፈጸመም በሚለው መለየት መቻል አለበት። የሚለየው አንደኛው አገልጋይ ያለው ነገር ተፈጽሟል ወይ? በቃ የዛሬ ዓመት ልጅ ትወልጃለሽ አላት አንዷን። 7 ዓመት ሆኗታል። እኛ church እንዲህ አይነት መልእክት የመጣላት እህት እስካሁን አልወለደችም። እሷ ዝሆን ነች እንዴ በ2 ዓመት 3 ዓመት የምትወልደው? 3 ዓመት 4 ዓመት አለፈው። ዝሆን ነች እንዴ? ልጅ በስንት ወር ነው የሚወለደው? እሱም ደግሞ ቃል የገባው በስንት ዓመት ነው ብሎ ነው? የዛሬ 7 ዓመት አይደለም ያለው። አንቺ አልሰማሽም። እኔ ነኝ እኮ የሰማሁት። እኛ church እኮ ለነበረችው እህት እኮ ነው። ለእናንተ የእናንተዋ በ7 ዓመት ተብላ ሊሆን ይችላል። የእኛዋ ግን የዛሬ ዓመት ወንድ ልጅ ታቅፊያለሽ አላት። አላቀፈችም። መጽሐፍ ቅዱስ ምን ይላል መሰለ? አንድ ነቢይ በእግዚአብሔር ስም ትንቢት ተናግሮ ካልተፈጸመ አትፍራው ይላል። እሱ ውሸተኛ ነው። እንዲሁም ብሉይ ኪዳን ቢሆን ኖሮ በኮብልስቶን ውገረው ይላል። ስለሆነ በድንጋይ ውገረው ነው የሚለው። Because በእግዚአብሔር ስም ሐሰት ተናግረዋል። ማን ነው ሐሰተኛ ያስባለው? እግዚአብሔር ነው። ከባድ እንትን ነው። እንኳን በእግዚአብሔር ስም አይደለም እኔ ሳልክህ ማለት ነው ልጄ ወይ ደግሞ ጓደኛ እኔ ሳልለው ሄዶ አቤል እንዳለ 1,000 ብር አበድሪኝ ብሏል ብሎ ሳልለው 1,000 ብር ተቀብሎ መጥቶ አንቺም ደውለሽ 1,000 ብሬን አትመልስልኝም ወይ ብለሽ እኔ ጋር ብትደውይ የምን 1,000 ብር እንዴ እንትና እኮ መጥቶ በአቤል እንደዚህ ሕያው እግዚአብሔርን አልለቀውም በእኔ ስም 1,000 ብር በልቷልና። እንኳን በእግዚአብሔር ስም አይደለም በሰው ስም እንኳን ስትዋሽ እኮ በጣም ያጣላል ከሰው ጋር ከእኔ ጋር ናችሁ። ይሄ ግን የዋሸው እኮ በሰው ስም አይደለም በእግዚአብሔር ስም ሳልካቸው ከልባቸው እያወጡ ትንቢት የሚናገሩ ብሏል እኮ መጽሐፍ ቅዱስ ሲናገር። እንዲሁም ምን ይላል ሚክያስ ምዕራፍ 3 ላይ? ሲያጎርሷቸው መልካም ነገር ያውጃሉ፣ ሲከለክሏቸው ደግሞ ጦርነት ያውጁበታል የሚል ቃል አለ። ምን ማለት መሰለ? ጥሩ ጉርሻ ካገኙ የሆነች ነገር እንትን ከተባለ በቃ prophecy ያቸው መልካም መልካም ብቻ ነው። በቃ ፊትሽ መንገድሽ በቅቤ እንደተለቀለቀ እና ብሩህ እንትን ነው የማየው፣ ዝም ብለሽ ነው የምትሄጂው፣ የሆነ እንዲሁ ጨረር ውስጥ ገብተሽ ይልሻል። ከዛ ጉርሻ እስከሌለ ምንድን ነው ዙሪያሽ ታጥሮ ነው የማየው፣ እሾህ በእሾህ። እና ትንቢታቸው ያለው ጉርሻው ላይ ነው። ከጎረሰ ዝም ብሎ በቃ የበረከት ናዳ ይወርድብሻል። ካልጎረሰሳ ትቀሰፋለህ አንተ ይልሃል። ትቀሰፊያለሽ አንቺ። መለየት አለበት፣ መለየት አለበት። ስለዚህ ትንቢት ምን በሉ ፈትኑ። የማይፈተን ቢኖር ይሄ መጽሐፍ ብቻ ነው። 7 ጊዜ ከነጠረ ብር ይልቅ ንጹህ ታውቃለህ። የወርቅ ጥራቱ እሳት ውስጥ ገብቶ መንጠሩ ነው አይደለ? ደጋግመ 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 እሳት ውስጥ የከተትከው ወርቅ እኮ አጥርቶት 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 መጨረሻ ላይ pure gold ንጹህ 24 ካራት የሚባል አለ አይደል? 24 ካራት ንጹህ ከሱ ይልቅ የነጠረ የእግዚአብሔር ቃል ነው። ምንም የማታወጣለት እንድትረዳው እንጂ የምታነበው ስህተት አለው ብለህ እኮ የምትፈትነው አይደለም እኮ። እንዲገባ ነው የምትጸልየው። አይኖቼን ክፈት ነው የምትለው። ሌላው ነገር ላይ ሲመጣ ግን ሊቀላቀል prophecy ሊቀላቀል ይችላል። የምትፈትነው ለዚህ ነው። ትንቢት ከስጋ ሐሳብ ጋር ሊቀላቀል ይችላል። ፈትን። በምን በምን? በእግዚአብሔር ቃል። ሁለት፣ በፍሬው ተፈጽመዋል አልተፈጸመም። ስለዚህ ሁለተኞቹ ሰዎች ምን አይነት ሰዎች ናቸው? ሁሉን የሚያግበሰብሱ ናቸው። እንዲህ እንዳንሆን ሁለቱን ጥቅስ ያመጣሁትኝ። ትንቢትን ፈትኑ፣ ነቢያት ደግሞ ሲናገሩ ለዩአቸው። አደራችሁን እላለሁ። እኔ ሚዛን አስጠብቄ መሄድ ነው የምፈልገው። በጣም ሚዛን አስጠብቄ መሄድ ነው የምፈልገው። አደራችሁን እነዚህ ሀሳቦችን ስናገር ቅድም ያልኩት ችግር እንዳይፈጠር፣ ይሄ የጸጋ ስጦታ አጥላይነት፣ ተጠራጣሪነት፣ ቆቅነት እዛ ውስጥ እንዲከታችሁ ላረጋችሁ አልፈልግም። ኧረ ተበላ፣ ኧረ ተበላ እያልክ ብቻ ኧረ ተበላ እንድትል አይደለም። ዘና በሉ። በእግዚአብሔር መንፈስ መካከላችን አለ። ጸጋዎች ይሰራሉ፣ ችግር የለም። በተለይ እንደ ቤተኛ ደግሞ ስንሆን የሚያገለግለው ነፃ ሆኖ ያገለግላል። በዚህ እውቀት ነው የሚያገለግለው። ከሳትኩኝ የሚጠብቀኝ ጉባኤ አለ ብሎ ነው የሚያገለግለው። ስስት መጥቶ የሚጠይቀኝ እና sorry ለማለት ራሱን ዝግጁ አድርጎ በዚህ እውቀት ስናገለግል እኮ ደስ ይላል። አገልጋዩም ጋር ተገልጋዩ ጋር ይሄ እውቀት ካለ ምንም እኮ አይፈጠርም። ምንም አይዟችሁ። ስለዚህ ተጠራጣሪ እንድትሆን አለ የምነግርህ፣ መልካሙን ይዘን እንድንታነጽ። ስቶም ደግሞ ከሆነ ችግር ልንፈጥርበት ከ church ልናባረው አይደለም እኮ፣ እሱንም ደግሞ ልንመክረው እኮ ነው። እውነት እንደ ቤተኛ ስንሆን እኮ እንደዛ፣ እንደ ቤተሰብ ስንሆን እኮ እንደዛ እኮ ነው። Brother እያገለገለ በጸጋው ላይ የሆነ ነገር ሲፈጠር፣ እክል ነገር ሲገጥ ሲል አንስቼለት ነገ ሙሉ እንዲሆን ልረዳው ነው እንጂ በየፌስቡኩ ላይ እያወጣው እየከሸከሽኩት ማገልገል እንዲያስጠላው ማድረግ አይደለም። እንዲህ አይነት ነገር ያስጠላል። በቃ እኔ ከማገለግል ብሞት ይሻለኛል የሚል ዱላ ላሳረፍበት አይደለም። ሰው ይሳሳታል፣ ግን ይስተካከላል። ግልጽ ነው። ስለዚህ ሌሎቻችን ፈትኑ ተባልን እንጂ ፈጥፍጦ አልተባልክም። አገልጋዩን እንትን እንደነካው እንጨት ማድረግ የለብም። እሱማ ብለህ ሰው እንዳይቀበለው እንድታደርገው አይደለም። ያንን ሰው ማስተካከል ነው ዓላማችን። ግልጽ ነው አባባሌ። ስለዚህ ሚዛን ላይ እንድትቆሙ ነው የምፈልገው። ጥግ ሄደንም ጸጋ እንድንቃወም፣ እዚህ መተን ደግሞ ሁሉ እንድናፍስ ሳይሆን ሚዛን። እሺ፣ አራተኛ፣ ሐሰትን ከእውነት በመለየት፣ ሐሰተኛ አገልጋዮችን ከእውነተኛ በመለየት ጤናማ በሆነ መልኩ ለሚያገለግሉ አገልጋዮች ስፍራን የሚሰጡ፣ እንደ እግዚአብሔር ቃል መልእክቶችን የሚፈትኑ። አራተኛው እሱ ነው። ሐሰተኛ አገልጋዮችን ከእውነተኞች በመለየት ጤናማ በሆነ መልኩ ለሚያገለግሉ ደግሞ አገልጋዮች ስፍራን የሚሰጡ፣ እንደ እግዚአብሔር ቃል መልእክቶችን የሚፈትኑ። በጣም ተመራጩ እግዚአብሔር ሊያይ የሚፈልገው ጉባኤ ይሄንን ነው። መለየት ይችላሉ። እውነተኛ ነቢያትን ከሐሰተኛ ነቢያቶች መለየት ይችላሉ። አይ አይ አንተ ውሸትህን ነው፣ እርሶ የሚሞክሩት ነው፣ አንተ ውስጥ ያለው ጸጋ መለየት ይችላሉ። እንደ እግዚአብሔር ቃል በእውነተኛ መንፈስ ለሚያገለግሉ ሰዎች ስፍራን የሚሰጡ ሰዎች ናቸው። Respect አላቸው። መልካሙን ከክፉ መለየት የሚችሉ ሰዎች ናቸው። እግዚአብሔር በቃሉ እያበሰለን ሲመጣ ወደዚህ ደረጃ እንደርሳለን ማለት ነው። አሁን የሚጠበቅብን መዳረሻ ይሄ ነው። በመለየት፣ ማክበር የሚገባን በማክበር፣ መቀበል ያለብንን በመቀበል ወደዚህ ደረጃ መድረስ ይሆናል። ጥቂት ነገር ተናግሬ ልጨርስ። አንድ 5 ደቂቃ። ገጽ 5 ላይ የጸጋ ስጦታዎች ባህሪያት፣ አንድ የምዘለው ሐሳብ አለኝ። በንባብ እናንተ ትሄዱበታላችሁ። በንባብ ትሄዱበታላችሁ። ጥያቄ ካላችሁ ብቻ ጽፋችሁ ትልኩልኛላችሁ። አሁን በዘለልኩት ሐሳብ ላይ ይሄን አዲስ ሐሳብ ላንሳና እጨርሳለሁ። የጸጋ ስጦታዎች ምንነት። ይሄ ካሪዝማኒያና ካሪስፎቢያ የሚሉ ሐሳቦች አሉ። Already እስካሁን በነበረኝ ቆይታ ስላወራሁበትኝ፣ በተለይ ካሪስፎቢያ ማለት ባለን ጸጋ ስጦታ ለመጠቀም መፍራት ነው። ስለ መፍራት ቅድም ሳውራ ስለነበር እሱን እዘለዋለሁ። 2.2 የሚለው መጨረሻ ላይ፣ 2.2 የሚለው መጨረሻ ላይ የጸጋ ስጦታዎች ፍቺ የሚል አለ አይደል? እሷን በንባብ መልክ እየሄድንባት የሚብራሩ ሐሳቦችን እያብራራን 5 ደቂቃ አብረን እንቆያለን። የጸጋ ስጦታዎች ፍቺ፣ የተለያዩ የእግዚአብሔር ሰዎች የጸጋን ስጦታ ምንነት በተመለከተ የሰጡት እንትን አለ፣ ፍቺ አለ፣ ድንጋጌ ወይ ደግሞ ሐሳቦች አሉ። ከነሱ ጥቂት ሐሳቦች እንድንወስድ እፈልጋለሁ። አንደኛው ማነሳላችሁ የእግዚአብሔር ሰው ፓከር የተባለ ሰው ነው። እኛ ሀገር ያለ ሰው አይደለም። በውጭ ሀገር ላይ የሚያገለግል ሰው ከጻፈው መጽሐፍ የወሰድኩት ነው። ፓከር የሚባል ሰው። ይሄ ሰው ምን ብሎ የጸጋ ስጦታዎችን ይተረጉማቸዋል? በጣም interesting የሆነ ደስ የሚል ፍቺ ነው የሚሰጠው። እንዲህ ይላል፦ የጸጋ ስጦታዎች ከእግዚአብሔር የተሰጡ ሲሆኑ ዓላማቸው የክርስቶስ ተከታይ የሆኑትን አማኞች የክርስቶስን አካል ይገነቡ ዘንድ በኃይል ለማስታጠቅ ነው። በክርስቶስ አካል ውስጥ ያለ እያንዳንዱ አማኝ ሁሉን እንደ ፈቃዱ በሚያደርገው በአንዱ መንፈስ የጸጋን ስጦታ ተቀብሏል ይላል። እነዚህ ሀሳቦች ላይ አስምሩልኝ። አሁን እምላችሁ ሀሳብ ላይ አስምሩልኝ። አንደኛ፣ የጸጋ ስጦታዎች ከእግዚአብሔር የተሰጡ ናቸው። አስምሩልኝ። ከእግዚአብሔር፣ ምንጫቸው እግዚአብሔር ነው። ምንጫቸው እግዚአብሔር ነው። The source of spiritual gifts፣ የጸጋ ስጦታ ምንጭ እግዚአብሔር ነው። Wow! በተለይ አንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 6 ባለው ክፍል ባለፈውም ስናይ ነበር። በደንብ እሱን እንድታነቡ ፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 6። የጸጋ ስጦታ ምንጭ እግዚአብሔር ነው። ይሄ ታወጣልኛለህ? እንዲህ ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን ስንት ነው? ስለዚህ ልዩ ልዩ ጸጋ ስጦታዎችን የሰጠው ማን ነው? መንፈስ ቅዱስ። እሺ፣ አገልግሎትም ደግሞ ስንት ነው? ልዩ ልዩ ነው። ጌታ ግን ስንት ነው? አንድ። አሰራር ልዩ ልዩ ነው። ሁሉም በሁሉ የሚያደርግ እግዚአብሔር ግን ስንት ነው? ቁጥር 7 ላይ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። እሺ፣ አውርድልኝ፣ በደንብ አውርድልኝ፣ አውርድልኝ፣ አውርድልኝ። እሺ፣ ቁጥር 11 ላይ፣ ቁጥር 11 በደንብ ይውልኝ፣ ከፍ አድርግልኝ።
ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ማን ነው እንደሚፈቅድ እያካፈለ የሚያደርገው? ማን ነው? ልስማችሁ፣ ማን ነው? አልሰማችሁ? ማን ነው? አንዱ መንፈስ ምን እንዳለ እንደፈቀደ። ይኸውላችሁ፣ ወደፊት ላልናገርበት እችላለሁ፣ ልዘለው እችላለሁ። ይህን ሀሳብ እዚህ ጋር ተናግሬ ማለፍ አለብኝ። የጸጋን ስጦታ አንቺ የፈለግሽውን ሳይሆን የምትቀበዩ መንፈስ ቅዱስ የፈቀደው ነው የሚሰጥሽ። እኔ ነቢይ መሆን እፈልጋለሁ ብለሽ ስትጮሂ እግዚአብሔር ነቢይ አያደርግሽም። እኔ apostle መሆን እፈልጋለሁ፣ apostle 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 ብለሽ ስለ ጮህሽ apostle አያደርግሽም። መንፈስ ቅዱስ የፈቀደውን በአካሉ በክርስቶስ አካል በቤተ ክርስቲያን ውስጥ በየት አቅጣጫ ብታገለግል ፍሬያማ መሆን እንዳለብህ የሚወስነው ማን ነው? እሷን ፈውስ ሊሰጥ ይችላል። እሷን ማስተማር፣ እሷን ማን እንደፈቀደ፣ አንዱ መንፈስ እንደፈቀደ እያካፈለ። እኔ ልባርካችሁ ዛሬ በዚህ ማለዳ ላይ መንፈስ ቅዱስ ያረጋችሁን መሆን ይሁንላችሁ። መንፈስ ቅዱስ የፈቀደው ጸጋ በሕይወታችሁ ይገለጥ። አየ፣ የጸጋ ስጦታዎች እኛ የፈለግነውን የምናገኘው ቢሆን ኖሮ ብዙ ጸጋዎች church አይገለጡም ነበር። አንድ ብዬ ላሳያችሁ። ጸጋ ስጦታዎች ዝርዝሩን next እመጣበታለሁ። ብዛታቸው 21 ነው። ልክ እንደ ብፌ አድርገሽ አስቢ። አሁን ብፌ ጠረጴዛ ላይ እንደዚህ አይደል አስራ ምናምን ምግብ አይነት። ቁርስ ያልበላ ሰው ካለ በጣም ይቅርታ እንግዲህ ስለ ምግብ ሳወራ ምሳም እየደረሰ ነው። እና ስታነሺ ሁሉን አታነሺም አይደለ? ይስማማኛል ለጨጓራዬ ለምኔ ታኝከው ምናምን ብለሽ ነው። ጀማሪ ሰርገኛ ካልሆነ በስተቀር ጀማሪ ሰርገኛ ሩዝ በአራት አይነት ቀለም እንኳን ብትመጣ አራቱንም ነው የሚያነሳው። ሩዝ በቲማቲም፣ ሩዝ በእርድ፣ ሩዝ በአትክልት፣ ግን ምንድን ነች አራቷም ሩዝ እና አራቱንም ያነሳዋል። እና አራት ምግብ አልበላም። ስንት ምግብ ነው የበላው? ግን ጀማሪ ነው። እና አዘጋጁ ክፍል እስኪታዘብ ድረስ በኢየሱስ ክርስቶስ የሚለው አነሳስ ቆልሎ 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 አንድ ወዳጄ ነበረ እንዲህ አሳከለ። ከዛ በዚህ ጥቅልል እንጀራ ያዘ፣ ዳቦም ያዘ። እዚህ busy ሆኗል። መጨረሻ ላይ እንትን ቀረው ሙዝ። ይሄ ሞልቷል፣ ይሄ ተይዟል። እና አጠገቡ ያለውን ሰው አስይዘኛል በአንገቱ። ይሄ ጀማሪ ስትሆን ነው። በጣም ስትለምድ ግን ጸጋ ስጦታ እንደ ብፌ ቢሆን ኖሮ በጣም ረጅም ሰልፍ የሚበዛባቸው የተወሰኑት ጸጋ ስጦታዎች ናቸው። አንዳንዱ ጭር የሚል አለ። አዲስ ሰው ሲመጣ አልቆ ነው እንዴ የሚለው ግን ያልተነካ አለ። ለምሳሌ የልግስና ጸጋ ስጦታ፣ የልግስና ጸጋ ስጦታ እዚህ ጋር ከሆነ ተቀምጣ ያለችው ማንም እዚህ ጋር አይሰለፍም። ጭር ይላል። ልግስና ቅድም እንዳልኩ ነው። ስጥ ስጥ ነው የሚያስፈልግ። ትፈልጊዋለሽ እሱ ጸጋ? አይ እኔን ከሰው አንስቻለሁ ከሱ ታነሻለሽ። በጣም የሚበዛባቸው ግርግር የሚበዛባቸው እንዲሁም የምንደባደበው እኔ ነኝ አንደኛ ድንጋይ አስቀምጬ ነው ወረፋ ራሱ የሄድኩት ምናምን የምትልበት አለ አይደለ? ድሮ ወረፋ በድንጋይ እናስይዝ ነበረ። ድንጋይ ወረፋ የምታስይዝበት ጸጋ ስጦታ አለ። ምን? ነብይነት፣ ፈውስ፣ ታምራት፣ መናፍስት መለየት ምናምን በጣም ወረፋ ይበዛል። ይህን ስለሚያውቅ እግዚአብሔር ለአንተ አልተውም ጸጋ ስጦታ እሱ እንደፈቀደ ይሰጥሃል። በሰልፍ አይደለም፣ እሱ የወደደውን ያደርግሃል። በዚህ ቤተ ክርስቲያን እንዲህ ያለ አሰራር በኢየሱስ ይግዘፍባችሁ። መንፈስ እንደፈቀደ እያካፈለ። ስለዚህ ፓከር ያለው ሐሳብ ቆንጆ ነው። የጸጋ ስጦታዎች ምንጫቸው ማን ነው አለ? እግዚአብሔር ነው። ባለፈው ብያለሁ፣ ሰው ሊሰጥ አይችልም። ሰው ራሱ ምንጭ መሆን አይችልም። መንገድ ሊሆን ይችላል። በእኔ እጅ መጫን ምክንያትነት አልፎ ሊሰራ ይችላል እንጂ ምንጩ ግን እኔ አይደለም። ቢወጣ አንዳንድ ቦታ አይታችሁ ከሆነ እጅ ተጭኖ መንፈስ ቅዱስን የተሞሉ ሰዎች አሉ። ተጭኖ ሳይጫንባችሁ ተሞልቶ ልሳን የሚናገሩ ሰዎች የሉ? አልሰማችሁ? ቤት ሆኜ እየጸለይኩ ሳለ ድንገት ኃይል መጥቶ ማን ጫነባቸው? ማንም። Somebody መጥቶ እፍ ሲልባቸው like ለምሳሌ ኢየሱስ ክርስቶስ እፍ አለባቸው፣ መንፈስ ቅዱስን ተሞሉ አይልም? እጅ ጭኗል አልጫነም? እንትኑ መንገዱ አንድ አይደለም ነው ልል የፈለጉ። እጅም ይጫናል፣ እፍ ሊባል ይቻላል። ግን ጸጋው ያለው አንተ ትንፋሽ ውስጥ አይደለም። አንተ ኦክሲጅን ብቻ ነው፣ ካርቦን ዳይኦክሳይድ ብቻ ነው።
ምክንያት ሊያደርገው ግን እግዚአብሔር ይችላል። ግልጽ ነው አባባሌ። ምንጩ ግን ማን ነው? ሁለተኛ ፓከር ላይ እንድታሰምሩልኝ የምፈልገው ሐሳብ ይህን ብዬ ጨርሳለሁ። የጸጋ ስጦታዎች ምንጩ እግዚአብሔር ነው አለና ስለ ዓላማው ደግሞ ሲናገር ዓላማው ለግል ጥቅም ሳይሆን ለክርስቶስ አካል መታነጽና መገንባት ነው ይላል። በጣም የወደድኩት ሐሳብ ነው። እግዚአብሔር ምንም አይነት ጸጋ ይስጥ ለቤተ ክርስቲያን፣ ዓላማው የጸጋው ተቀባይ የሆነውን ሰው መጥቀም አይደለም። ዓላማው የጸጋ ተቀባዩን ሰው መጥቀም አይደለም። እግዚአብሔር ነቢይ ካረገ፣ ሐዋርያ ካረገ ለአንተ ጥቅም አይደለም። ጸጋው የቤተ ክርስቲያን ነው። አካሉን ለማነጽ ነው። ህዝቡን ለማነጽ የሚሰጥ ነው። ማስተማር ከሆነ፣ መጸለይ ከሆነ፣ መምከር ከሆነ የትኛውም ጸጋ የሚሰጠው ለገዛ ጥቅም አይደለም፣ አካሉን ለመጥቀም። ኢየሱስ የሞተላትን ቤተ ክርስቲያን እድፍ የሌለባት፣ የፊት መጨማደድ የሌለባት ንጽሕት አድርጎ ኢየሱስ ክርስቶስ ተመልሶ ሲመጣ ሊወስዳት የሚፈልጋትን ቤተ ክርስቲያን የበሰለች፣ perfect የሆነች፣ matured የሆነች፣ ችግር የሌለባት አድርጎ ማቅረብ ጸጋ የተሰጠው ለአካሉ ጥቅም ነው። ስትጸልዩ እግዚአብሔር ሆይ መፈለግን ፈልጉ፣ እሺ፣ የጸጋ ስጦታ በብርቱ ፈልጉ ስለሚል፣ ግን ስትፈልጉ ጸጋን ስጦታ ዓላማችሁ ማድረግ ያለባችሁ ይሄን ጸጋ ብትሰጠኝ በኢየሱስ ስም አንድ ሶስት ሀገር ሄጄ ብሸቅልበት ብለህ እንዳታስብ። ልሸቅልበት አይደለም። ዱባይ ብሄድ፣ የሆነ ዩሮፓ ሀገር ብገባ እዛች የምሰበስባት ብር ትኖረኛለች። ከዛ በኋላ ቤት እሰራለሁ ምናምን። እንደዛ ከሆነ የፈለግከው ድንች አስመጣ፣ ሽንኩርት አስመጣ፣ የጓሮ አትክልት ትከል፣ ቤት መስራት ከሆነ የፈለግከው እሱ ነግድ እዛ ጋር። Grace ን ስታስብ ግን ልትበላበት አይደለም፣ የክርስቶስ አካል ያዘነ እንዲጽናና፣ የምታለቅሰው እንደዛ አንዳንዴ አስባችሁ አታውቁም? ሰዎች በብዙ ችግር ውስጥ ሆኖ መጥተው ጌታ እኮ ይህን ጸጋ ሰጥቶኝ ቢሆን እነዚህ ሰዎች እንባቸው ታብሶ አርፈው እነሱ ላይ ፈገግታ ማየት በራሱ ደስ አያሰኝም? የሆነ ነገር አገኛለሁ ብለህ አይደለም። ለሰው እረፍት መሆን፣ ለሰው መጽናናት መሆን፣ ለሰው ችግር መነሻ ምክንያት መሆን፣ የጠፉ ነፍሳት ወደ እግዚአብሔር መንግሥት እንዲጨመሩ ምክንያት መሆን። እንዲህ ያለ መሻት እግዚአብሔር ውስጣችሁ ይጨምርላችሁ። እንዲህ አይነት ቅናት ውስጣችሁ እግዚአብሔር ይጨምርላችሁ። በቃ መንግስቱን ያሰበ፣ ቅዱሳንን ያሰበ፣ መታነጽን፣ መመከርን፣ እረፍትን፣ መጽናናትን ያሰበ ብቻ ከፍ እናደርጋለን ልጆቻችንን። ሃሌሉያ። ማላበሴ ፔሬ ባላላ ቦራ አንድ ደቂቃ ልጸልይ እፈልጋለሁ። ሃሌሉያ። እንዲህ ያለ ቅዱስ ቅናት ያላቸው ሰራዊቶች ከዚህ ይነሱ፣ በኢየሱስ ስም ይነሱ። የክርስቶስን አካል ለማነጽ እንዲህ ያለ መሻት ያላቸው ሰዎች ይነሱ። በውስጣቸው እውነተኛ ጸጋ ያለ፣ ይሄንም ጸጋ ለመንግስት መስፋት፣ ለቅዱሳን መታነጽ ብቻ የሚያውሉ፣ እንደ ቃል በሆነ አደራረግ የሚሄዱ ጨካኝ የሆኑ ሰራዊቶች በኢየሱስ ስም ይነሱ፣ በኢየሱስ ስም ይነሱ። ማላዳኒ ሜሴቤላ ላላ ቦራ ባዳና ማሼካዳ ዲደቤሴ ፕራባ። እኔ ባርካችኋለሁ። እንዲህ ያለ ቅናት ውስጣችሁ ይቀጣጠል፣ ውስጣችሁ ይቀጣጠል። የጸጋን ስጦታ በብርቱ ፈልጉ እንደሚል ውስጣችሁ ረሃብ ይጨመር። ክብር፣ ክብር፣ ክብር የሚል ረሃብ ውስጣችሁ ይጨመር። ክብርን የሚፈልግ መንፈስ ውስጣችሁ ይጨመር።
አሜን አሜን።
መጽሐፍ ቅዱስ ሲናገር በተጠማ መሬት ላይ ፈሳሾችን አፈሳለሁ እንደሚል ውስጣችሁ እውነተኛ የሆነ ጥማት ይቀስቀስ። የሰማዩን ወንዝና የሰማዩን ፈሳሾችን የሚያመጣ የምድር መድረቅ እንደሆነ ውስጣችሁ በኢየሱስ ስም በጥም የደረቀ ይሁን። ክብርን በመጠማት የደረቀ ይሁን። ክብርህን ሳላይ አልሙት የሚል ቅናት ውስጣችሁ ይጨመር። ማላዳኒ ሜካላላባራ ያዴቫ ሴፕራላቫ ጃና ማንታቦ። ለብዙዎች በረከት ትሆኑ ዘንድ፣ ለብዙዎች መጽናናት ትሆኑ ዘንድ፣ ለብዙዎች እንቆቅልሽ መፈታት ትሆኑ ዘንድ፣ ለብዙዎች መገሰጽና መመለስ ምክንያት ትሆኑ ዘንድ እግዚአብሔር በጸጋው ሸልሞ ያስነሳችሁ። እግዚአብሔር ጸጋን ሞልቶ ያስነሳችሁ። አንደበታችሁን እግዚአብሔር ያክብደው። የአንደበታችሁን ቃል እግዚአብሔር ያክብደው። ማራሳታ ካባጃና ማሴቬጄኒያ ማንታቦ። እግዚአብሔር ለኤርምያስ እንዳለው ቃሌን በአንደበትህ አኑሬአለሁ፣ ትተክልና ትነቅል ዘንድ ዛሬ በነገሥታት ላይ ሾሜሃለሁ እንደሚል የእግዚአብሔር ቃል በአንደበታችሁ ይገኝላችሁ። የአንደበታችሁ ቃል አቅም ያግኝ።
ማራሳታ ካባጃና ማሴቬጀንያ ማንታፖ። የተሰበረ የሚጠገንበት፣ ያዘነ የሚጽናናበት፣ የሳተ የሚመለስበት የአንደበት ቃል ይሙላላችሁ። በኢየሱስ ስም ይብዛላችሁ። ማጋሳታ ካባጃዳባ ሮሳታ ካባጃዳባ ሴቬጀ። ብዙዎች መፍትሄን ፈልገው ወደ እናንተ ይምጡ። ምሪትን ፈልገው ወደ እናንተ ይምጡ። እግዚአብሔር ለበረከት ያድርጋችሁ። ለአባታችሁ ቤት ለበረከት ሁኑ። ለሰፈራችሁ ለበረከት ሁኑ። ለአጥቢያችሁ ለበረከት ሁኑ። መጽሐፍ ቅዱስ ሲናገር የቂስ ልጅ ሳኦልና አገልጋዮቹ አህያን ይፈልጉ ዘንድ ወጡና ከ3 ቀን በኋላ እንዲህ ነው ያሉት፣ የእግዚአብሔር መንፈስ ያለበት ሰው የምንጠይቀው የለም ወይ አሉ። ከዛ ግራ መጋባት መውጣት ሲፈልጉ፣ አቅጣጫ ከማጣት፣ ከመወናበድና ከመንከራተት ሕይወት መውጣት ሲፈልጉ ያሰቡት አንድ ነገር ነው። የእግዚአብሔር መንፈስ ያለበት ሰው የለም ወይ? መፍትሄ የሚገኝበት፣ አቅጣጫን የሚያሳየን። እንዲህ አይነት ሰው ሆናችሁ መውጣት ይሁንላችሁ። ለብዙዎች መንከራተት ማብቃት ምክንያት እግዚአብሔር ያድርጋችሁ። እኔ ይህችን ቤተ ክርስቲያን እባርካታለሁ። የእግዚአብሔር መንፈስ በሙላት ይስራባት። አንድ ሰው አይደለም፣ ሁለት ሰው አይደለም፣ ጉባኤውን እግዚአብሔር ቀብቶ ያስነሳው። ወንዶች ይነሱ፣ ሴቶች ይነሱ፣ ወጣቶች ይነሱ፣ ልጆች ይነሱ። እግዚአብሔር እንዲህ ይላል የሚል ሰራዊት ይነሳ። ግራ ለገባት ለዚች ምድር መፍትሄ የሚሆኑ ይነሱ። መፍትሄ የሚገኝባቸው ይነሱ። Jesus, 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 Jesus። የመለኮት ኃይል በእናንተ ይገለጥ። የመለኮት ክብር በእናንተ ይገለጥ። የአምላኬ ጣት ታምራትን በማድረግ በእናንተ ትገለጥ። በኢየሱስም ፍዝዝ ያለ፣ ድክም ያለ፣ ድንዝዝ ያለ ሕይወት እንኳን ቢኖር ዛሬ ይነካ። ቀድሞ የነበረውን መልካም ነገር ጥሎ ቀብሮ ያለች ነፍስ ብትኖር ዛሬ በኢየሱስም ትንቃ። በኢየሱስም መንቃት ይሆን። ሸክም ሁሉ ይራገፍ። ሸክም ይነሳ። ያጎበጠን ነገር ከላያችን ይሰበር። ውስጣችን ያለውን የታመቀውን የእግዚአብሔርን ነገር እንዳናሳይ የተጫነን ነገር ይነሳ። በእግዚአብሔር በሆነ ድፍረት መውጣት ይሆንላችሁ። እግዚአብሔር ለስምህ ክብር ይሁን። መንፈስ ቅዱስ እናመሰግንሃለን። ዛሬም ስራ ላይ ስላለ ለስምህ ክብር ይሁን። ዛሬም ተአምራትን ስለምታደርግ ለስምህ ክብር ይሁን። ዛሬም ሙታን ስለሚነሱ ለስምህ ክብር ይሁን። ዛሬም የታመሙ ስለሚፈወሱ ለስምህ ክብር ይሁን። ዛሬም ትሰራለህ፣ እናመሰግንሃለን። በኢየሱስ ክርስቶስ ስም ለእግዚአብሔር ክብር ይሁን። ሃሌሉያ።